ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አረፈዳችሁ? ከኢትዮጵያ ቴሌቪዥን ዳጉ የተሰኘው ፕሮግራማችን እነሆ ተጀምሯል። አብራችሁ እንድትቆዩ በአክብሮት እየጋበዝን በዛሬው የዳጉ ፕሮግራማችን የምናነሳው ጉዳያችን ደግሞ HR 6600 የማዕቀብ ሕግ በኢትዮጵያ ላይ ለምን አስፈለገ? አሳማኝ ምክንያቶችስ አሉ ወይ? እንደዚሁም በሀገራችን ሊፈጠር የሚችለው ጫና ምናልባት ሕጉ ሕግ ሆኖ ከጸደቀ ሊፈጠር የሚችለው ጫና ምን ይመስላል? ይህንን ሕግ ስለማስቀረት ኢትዮጵያውያን ምን ማድረግ አለባቸው የሚሉ ሀሳቦችን እናንሸራሽራለን። አብራችሁን ቆይታችሁ ፕሮግራማችን በድጋሚ እንድትከታተሉ በአክብሮት እንጋብዛለን። በዚህ ሀሳብ ላይም እንደዚሁ ሀሳብ ካላችሁ እየደወላችሁ ሀሳብና አስተያየቶቻችሁ እንደተለመደው ሁሉ ልትሰጡን ትችላላችሁ። ከኛ ጋር በድጋሚ ጥሩ ጊዜ አሳልፉ። በዚህ ርዕሰ ጉዳይ ላይ እንደተለመደው እንግዳ ጋብዘናል። እንግዳችን አቶ እንዳለ ንጉሴ የዲፕሎማሲና ዓለም አቀፍ ግንኙነት መምህር ናቸው። ከእሳቸው ጋር ተመልሰን እንገናኛለን። ጥሩ ጊዜ። እንግዲህ ስለመጡ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ጥሩ፣ እንግዲህ ቀደም ሲል ለማንሳት እየሞከርኩ የነበረ HR 6600 የተሰኘው የማዕቀብ ሕግን በተመለከተ ለምን አስፈለገ የሚል ጥያቄ ነው መጀመሪያ ማንሳት የሚያስፈልገው። ከዛስ ምክንያቶቹስ እነሱ የዘረዘሯቸው አሳማኝ ናቸው ወይ? በኢትዮጵያ ላይ ይህን የማዕቀብ ሕግ እንደ ፖሊሲም ሊሆን ይችላል እንደ አሜሪካን ሕግ አድርጎ ለማጽደቅ በእውነቱ አሳማኝ ምክንያት አለ ወይ? እንደዚሁም ደግሞ ለምንስ ያስፈልጋል በዚህ ደረጃ የሚለውን እናንሳና ሌሎች ነጥቦች እያነሳን እንቀጥላለን።
እሺ፣ አመሰግናለሁ ወይኒቱ። እንግዲህ እንደሚታወቀው ኢትዮጵያና አሜሪካ የረጅም ጊዜ ግንኙነት ያላቸው፣ ከ100 ዓመት በላይ ማለት ነው ግንኙነት አላቸው። በዚህ ጊዜ ያው እንደ ማንኛውም ግንኙነት ጥሩም መጥፎም ነገር ሊያጋጥም ይችላል። ብዙ ጊዜ አሁን ታሪኩን ያየነው እንደሆነ አጋጣሚ ሆኖ ችግሩ የሚመጣው ከኢትዮጵያ side አልነበረም። ምክንያቱም የኢትዮጵያ የዚህ የ3004 የዲፕሎማሲ ልምድ ከአሜሪካ በላይ ነው። ስለዚህ በሌሎች ሀገሮች ጉዳይ ጣልቃ አትገባም። የሌሎች ሀገሮችም ጥቅም እንዲነኩ ወይም መርሆች እንዲጣሱም አትፈልግም። አጋጣሚ ሆኖ ግን ይሄ የሚያጋጥም ነው። Of course ግን አሁን እንደተነሳው እንግዲህ አገሮች ብሔራዊ ጥቅማቸውን ለማስጠበቅ የተለያዩ ነገሮችን ይጠቀማሉ። እንግዲህ እንደሚታወቀው ከነዚህ መንገዶች ዋነኛው ነው ጥሩ የሚባለው ዲፕሎማሲ ነው። እንግዲህ ዲፕሎማሲ ማለት በመግባባት በመነጋገር መፍታቱ ነው የሚያዋጣው። ለምን ይሄ በተባበሩት መንግስታት የመጀመሪያው ቻርተር እንኳን ስንወስድ አገሮች ሉዓላዊ ናቸው ይላል። ይህንን ካልተቀበልን የተባበሩት መንግስታት አያስፈልገንም ማለት ነው። የመጀመሪያው ላይ ነው የተቀመጠው። ሉዓላዊ ናቸው ስንል ምን ማለት ነው? በውስጥ ጉዳያቸውም በውጭ ጉዳያቸውም በቅድሚያ መወሰን ያለባቸው ራሳቸው ናቸው። የሚጠቅማቸውንም የሚጎዳቸውንም ያውቃሉ። ለዛ ህዝብ ነው መተው ያለበት። በተረፈ ግን ግንኙነት ስለሆነ አንዳንዴ በግንኙነቱ ሂደት አንዱ የአንዱ ጥቅም ሊጎዳ ይችላል። ታስቦም ሳይታሰብም ማለት ነው። እንግዲህ በራስ ወዳድነትም ሊሆን ይችላል፣ በመዘናጋትም ሊሆን ይችላል። በተለያዩ interactions ጉዳት ሊመጣ ይችላል። ስለዚህ ዲፕሎማሲው አንዱ ጥሩ መንገድ ነው። ሁለተኛው ያው እንግዲህ የሚጠቀሙበት መንገድ የተለያዩ ነገሮችን መረጃቸውን ሊጠቀሙ ይችላሉ። ማለት ሌላ ሀገርን እንዳይረጋጋ በማድረግ ምናምን በማድረግ የሚጠቀሙበት አለ።
አዎ፣ ምናልባት ለራስ ጥቅም በማስቀደም ይሆነኛል ካሉ ይሄን ሊያደርጉ ይችላሉ።
አዎ ያረጋሉ። ሲያረጉም ይታያል።
አዎ
አሁንም ሲገቡም ያው በብዙ መንገድ ይገባሉ።
አዎ
ከዚህ አንጻር እንደ ሁለተኛ የሚወሰደው የተለያዩ ስለላ አይነቶችን ይጠቀማሉ። ይሄ የሚደረገው ነው፣ በዓለምም አሁንም ያለ ነገር ነው። ሶስተኛው ፕሮፓጋንዳን ይጠቀማሉ። እንግዲህ ፕሮፓጋንዳ ማለት የሌላውን አእምሮ እና ልብ ወይም አስተሳሰብ ለራስ እንዲጠቅም ማድረግ ማለት ነው። ወይም በዘዴ መዋሸት ማለት ነው። በሌላ አነጋገር በሳይንሱ ፕሮፓጋንዳንም ሲጠቀሙት ያለሽ አሁን እንግዲህ ነጩን ጥቁር ነው ብሎ gray የሚባለው ዲፕሎማሲ ሳይቀር የፕሮፓጋንዳ አይነቶች ብዙ ናቸው።
አዎ፣ በተለይ አንዴ
ግን አሁን ግልጽ የሆነው ፕሮፓጋንዳ የምናይበት ጊዜ ደርሰናል። ይሄ ይደረጋል። አሁን ብዙ ማሽኖችን ስታያቸው ለምሳሌ ቢቢሲን ብታዩ የእንግሊዝ የፕሮፓጋንዳ ማሽን ነው። Voice of America ን ብትወስጂ ወይም ሌሎቹንም ኒውዮርክ ታይምስ፣ ሌሎቹ እነዚህ የፕሮፓጋንዳ ማሽን ብዙ invest የሚደረግባቸው ናቸው። ብዙ knowledge፣ ብዙ እውቀት የሚደረግባቸው ናቸው። ይሄ አንዱ መሰል። ሌላው ምንድን ነው? አገሮች ኢኮኖሚያቸውንም ይጠቀማሉ። Globalization ስለሆነ ቅድሚያ ስላለው ኢኮኖሚያቸውን ይጠቀማሉ ስንል ለሚወዱት Incentive ይሰጣሉ፣ ለሚጠሉት ደግሞ ማዕቀብ ይጥሉበታል። አሁን በራሽያም በቻይናም በሁሉም ላይ አሜሪካ ስትጥል የምታዩ ማለት ነው። ይሄ የብሔራዊ ጥቅምን ከፍ ያደርግልኛል ብሎ ካሰበ ማለት ነው። የመጨረሻው አማራጭ የምንለው እንግዲህ ኃይል መጠቀም ነው፣ ካዋጣ ማለት ነው። ለብሔራዊ ጥቅሙ አንድ ሀገር ኃይል ሊጠቀም ይችላል። ስለዚህ አሁን ወደ ተነሳው ጉዳይ ስንመለስ እንግዲህ አሁን አሜሪካ የኔ ብሔራዊ ጥቅም ያስጠብቅልኛል የምትላቸውን ህጎች ታወጣለች፣ ፖሊሲዎችም ትነድፋለች። ብዙ ጊዜ ይሄ የተለመደ ነው። ሌሎች ሀገሮችም እንደዚህ ያደርጋሉ። አሁን ወደዚህ ወደ HR 6600 ስንመጣ ግን ለምንድን ነው በዚህ ሰዓት አሜሪካኖቹ ወይም የአሜሪካ አሁን አራት ሴናተሮች ናቸው የተወካዮች ምክር ቤት አባል ናቸው ይህንን ቅድሚያ ወስደው እየተጣደፉ ያሉት ማለት ነው። እና አንድ ማንኛውም ፖሊሲ ሲነደፍ፣ ማንኛውም ህግ ሲነደፍ ደግሞ የመጀመሪያው step need assessment የሚባለው ነው። ስለ ጉዳዩ የአስፈላጊነት ጥናት ይደረጋል።
አስፈላጊነት
ያ ጥናት ሁሉንም ነገር ያሳያል። ድክመቱንም፣ ጥንካሬውንም፣ የሚገኘውንም ነገር አደጋውንም ሁሉንም ያያል፣ ያሳያል። ያ ፖሊሲ ማለት ማሳየት አለበት። የመጀመሪያው step አንድ ፖሊሲ ከመነደፉ በፊት need assessment ማጥናት አለበት። ከዛ ሁለተኛው step የምንለው ምንድን ነው? Goal set ያደርጋል። ቅድሚያ ምን ይደረግ፣ ቀጥሎ ምን ይደረግ፣ ከዛ ደግሞ አማራጮች አሉ ወይ? ከዛ አማራጮቹን ሁሉ set ካረገ በኋላ ማለት ነው እንግዲህ ከዛ በኋላ ምን ያደርጋል? ወደ ተወካዮች ምክር ቤት ቀርቦ ምን ይሆናል? መጽደቅ አለበት። ህግ አይሆንም እዛ ካልቀረበና ካልጸደቀ ማለት ነው። ከዛ በኋላ ነው የሚተገበረው። አሁን በዚህ ሂደት ላይ ነው ያለው። እንግዲህ ፖሊሲን ማንም ሊያመነጨው ይችላል። ግለሰቦች ሊያመነጩት ይችላሉ፣ ቡድኖች ሊያመነጩት ይችላሉ፣ መንግስት ራሱም ሊያመነጨው ይችላል። እና አሁን ይሄ ስናይ ወደ መጀመሪያው ስንመለስ ይሄ ፖሊሲ እውነት አጥንተውታል ወይ? የመጀመሪያውን steps አልፏል ወይ? ይሄ need assessment የምንለውን አልፏል ወይ ብለን ካል ከመጀመሪያውም የሚቆም ነው። እዚህ ጋር ለምሳሌ የመጀመሪያው የፖሊሲውን መግቢያ እንኳን ቢታይ እንደዚህ በባለሙያ የታየ preamble ወይ መግቢያ የለውም። ይሄ ማለት ካለማወቅ የሆነ ነው ማለት አይቻልም። ምክንያቱም መግቢያው ላይ ትልልቅ ነገሮችን ነው የምናስቀምጠው አይደለ?
አሳማኝ የሆኑ ነገሮች፣
አሳማኝ justification ኦችን ወይም description ሊባል ይችላል አንዳንዴ እዛ ላይ ነው የምናስቀምጠው። ይሄ ግን የለውም። ለምንድን ነው ታዲያ መግቢያውን ዘሎት ወደ ሌሎች ነገሮች የገባው ካል አንደኛ አሁን ባለው የኢትዮጵያና የአሜሪካ ታሪክ አሁን ባለው ደግሞ ችግር ያሉ ነገሮችን ማንሳት ስላልፈለገ ነው። ኢትዮጵያ አሁን ላጋጠማት ችግር አሜሪካም ተጠያቂ ስለምትሆን ነው። ለምንድን ነው አሁን ይሄ ለምንድን ነው ችግሩ የተፈጠረው? አሁን ከ TPLF ም ጋር ይያዝ ከሌላም ጋር ይያዝ ችግሩ ለምንድን ነው የተፈጠረው ብሎ ማየት አልፈለጉም። ምክንያቱም ከዚህ ቡድን ጀርባ ሆነው ምን ያደርጉ እንደነበር ያውቁታል ራሳቸው። በዚህ ቡድን ምክንያት ኢትዮጵያውያን የከፈሉት ዳር እስከ ዳር ሰሜኑም፣ ደቡቡም፣ ምስራቁም የከፈለው ዋጋ ከፍተኛ ነው። በዚህ ሰዓት ምንም አላሉም እነሱ። አሁን እንኳን በቅርብ ጊዜ ከተጀመረው ምንድን ነው ከጥቅምቱ ወዲህ እንኳን ያለውን ምንም መናገር አልፈለጉም። እዛ ቦታ ላይ ያሉ ጥሩና መጥፎ ጎኖችን የሚነሳበት ቦታ ነው መግቢያው። ስለዚህ መግቢያው ላይ አሁን ምን ይሁን ምን ይደረግ፣ ምን ጎሎ ነው አሁን ይሄን የሚወጣው፣ ምንስ ተፈጽሞ ምን ሳይፈጸም ቀርቶ ነው፣ ምን የጋራ ነገሮች አሉ በዚህ መሃል ላይ የለም፣ አያነሳም።
ምናልባት የአስፈላጊነት ጥናቱ ቢጠና ኖሮ ይሄን ሁሉ ፍንትው አድርጎ በተለይ ተአማኒ የሆነን ጥናት ቢሰራ ነው።
አዎ የሆነ ለምንድን ነው የሆነው ከተባለ የአሜሪካ የውጭ ጉዳይ ፖሊሲ አሁን ባለው ሁኔታ ቀደም ሲልም ነው ችግሩ። ብዙ ጊዜ ብዙ ጊዜ እንደዚህ የሚመራው በግለሰቦች ፍላጎት ነው። እዚህ ግለሰቦች በጣም እንግዲህ ትልቅ ሀገር ነው አሜሪካ፣ በሳይንስ ያምናል፣ በጥናት ያምናል ነው የሚባለው።
ትክክል ነው።
ግን እንደዛ አይደለም። አሁን ይሄ ምንድን ነው የሚሏቸው ነገሮች አሉ፣ እነሱ lobby የሚሏቸው ነገሮች አሉ። ለዚህ lobby ትልቅ ብር ከተሰጠው ያ ሰውዬ አንዳንዴ የአሜሪካንንም ጥቅም የሚጋጭ ነገር ሊያቀርብ ይችላል። አሁን እንደምናየው ማለት እኮ ነው። ይሄ ግንኙነት እኮ ለኢትዮጵያ ብቻ አይደለም የሚጠቅመው፣ ለአሜሪካም ጭምር ነው። ግልጽ እኮ ነው። ስለዚህ አሁን ግለሰቦቹ ከማን እንደሚገናኙ እኮ ይታወቃል። ይሄ need assessment ሲሰራ የመጀመሪያ እኮ ባለቤቶቹ ናቸው መወያየት ያለባቸው። የኢትዮጵያ ሕዝብ ይወያያል፣ ውጭም ውስጥም ያለው የኢትዮጵያ መንግስት ምክንያቱም ወዳጅ መንግስት ነው፣ ቅርብ መንግስት ነው። ይሄ ሁሉ ውይይት አልተደረገም። አሁን ሩጫ ነው የተያዘው። ምክንያቱም ይሄንን በሆነ መንገድ ማስተላለፍ ነው። ቀን ሁሉ እኮ ወስኖ ነው እዛ ላይ ብታዩ እስከዚህ ጊዜ ድረስ መፈጸም አለበት ብሎ 10 ዓመት ምናምን ሁሉ ብሎ ያስቀምጣል።
አዎ
ስለዚህ አሁን ምንድን ነው አሳማኝ አይደለም። ለምን እንዳውም መግቢያው ላይ በደንብ ቢገለጽ ኖሮ አሜሪካ እስካሁን ለደረሰው ቀውስ በትግራይ ይሁን በአማራ ይሁን በአፋር ይሁን በኦሮሚያ ይሁን በሌላውም ለደረሰው ቀውስ ምንድን ነው እስኪ ደካማና ጠንካራ ጎኑ እስካሁን የተሰሩ ስራዎች ለምን አልገመገመም? ከሁሉ በላይ ወርዶ አንዳንድ ቦታ ሲያነሳቸው ይገርምሻል። ስለ ምንድን ነው የተሳሳተ መረጃ መስጠት የለ disinformation ምናምን የሚል ነገር ሁሉ አለው። እኔ በጣም የገረመኝ ነው ያ። ይሄ disinformation ላይ ግንባር ቀደም የነበረው ራሱ የአሜሪካን ኤምባሲ ነበር።
ሲኤንኤን፣
እዚሁ ሲኤንኤን ነው፣ ሮይተርስ ነው፣
የአሜሪካን የዜና ቻናሎች አብዛኞቹ ናቸው።
የእርዳታ ድርጅቱ ሳይቀር ማለት ነው እኮ በጣም biased ነው ማለት ነው።
ትክክል።
የዓለም አቀፍ ተቋማትንም ተጠቅሞ ማለት ነው። ስለዚህ አሁን አሳማኝ ምክንያቱ ኢትዮጵያ በዚህ ሂደት ችግሮቿን እየፈታች ነው የመጣችው። ምንም እንኳን የአሜሪካ ድጋፍ ደካማ ቢሆንም ማለት ነው። ምንም እንኳን የአሜሪካ ፈቃደኝነት ብዙ ባይሆን፣ ምክንያቱም የእሷ ይመስለኛል የዚህ ቡድን የአሜሪካውያን ከኛ ጋር ግንኙነት እንዲኖራቸው ይፈልጋሉ፣ እንደ ህዝብ እንደ መንግስትም ብዙ ጊዜ ይፈልጋሉ። ግን አሜሪካ ውስጥ ደግሞ ብዙ ቡድኖች አሉ።
አዎ
አሁን ያለው ቡድን ፍላጎቱ ከመጀመሪያው ኢትዮጵያውያን አንፈልግም ካሉት ቡድን ጋር ነው መስራት የሚፈልጉት። ያ ደግሞ አልፏል፣ መምጣት አይችልም፣ ሊመለስ አይችልም። ይሄ እዚህ ላይ መተማመን ነበረብን በመጀመሪያ ደረጃ። ያውቁታል እኮ ሂደቱ እንዴት እንደመጣ ለውጡ ማለት ነው። ስለዚህ እዛ ላይ አሁን ማሳመኛ ስለሌለ አሁን ስታዩ እያንዳንዱ step ስታዩ ምንድን ነው ቅድሚያ የሚሰጠው? ለአሜሪካ ጥቅም ነው ወይ ለኢትዮጵያ ጥቅም ነው ወይ? አይደለም። ለዛ ቡድን ብቻ ፍላጎት የቆመ ነው። ቀጥሎ ያለውስ እሺ ይሄስ ቢሆን ነው ምንድን ነው የሚገኘው? እንዴ ኢትዮጵያ ብቻ ነው ወይ የምትገዳው? አጠቃላይ የእንትኑ መንፈስ ስታዩ አንደኛ የተባበሩት መንግስታትን ቻርተር የጣሰ ነው። በአንድ ሀገር ውስጥ ገብቶ እንደዚህ መፈትፈት እስከ ቀን ተቀን ውይይታችን የተቀመጠው ስለ national dialogue that is ውይይቱ የራሳችን ጉዳይ ነው።
አዎ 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 እውነት አዎ
ሌላ ሰው ሊያግዘን ይችላል እንጂ በዚህ ሊገባብን አይችልም። የቀን ተቀን ስራችን ነው መወያየት። ማንም ሰው ይወያያል፣ እስከዛ ድረስ ይገባል።
ትክክል።
ስለዚህ አሁን ምንድን ነው ዋና እዚህ ላይ የተፈለገው? አንደኛ በዲፕሎማሲ መርህም ሰጥቶ መቀበልን መሰረት ያደረገ አይደለም። ኢትዮጵያውያንንም ያከበረ አይደለም። ማክበር አለበት።
በተለይ ረዥም ጊዜ ግንኙነት እንዳለው
ግንኙነት ያለን አሁንም ቢሆን ልንለያይ ማንችል እኮ ነን። ይሄ ፖሊሲ ቢወጣ ነገ እንደሚሻር ይታወቃል እኮ። ምክንያቱም እኩል ነው የምንጠቀመው፣ እኩል ነው የምንጎዳው በዚህ ጉዳይ ላይ ማለት ነው። ምንም እንትን ግልጽ ነገር ነው። ስለዚህ አሁን ይሄ ነው። ሁለተኛ በግልጽ የምታየው ያ ቡድን ደንበኛ የእጅ አዙር ቅኝ አገዛዝ መሪ ነው ማለት ትችያለሽ። ይሄ neo colonialism ን እንግዲህ neo colonialism ማለት ምን ማለት ነው? ፖሊሲ እያወጣ ጭምር የሚሰጥ ማለት እኮ ነው። በዚህ ሂድ፣ በዚህ አትሂድ፣ እንደዚህ አድርግ፣ እንደዚህ አታድርግ ማለት ማለት ነው። ስለዚህ እንዴት ለአንድ ሀገር፣ ለትልቅ ሀገር፣ በጣም ረጅም ጊዜ ከአሜሪካ በላይ የዲፕሎማሲ እውቀት የመንግስትነት እውቀት ላለው ሀገር ገንዘብ ብቻ ስላለው ወይም ጥንካሬ ብቻ ስላለው ይሄንን አድርግ ይባላል? እያንዳንዱ ውስጥ ላይ ብናየው ለምሳሌ ኢትዮጵያ ከሌላ አይደለም ከአሜሪካ ከሌሎች ወዳጆቿ ጭምር እንዳትገናኝ ነው እኮ እዛ ላይ።
የሚያደርገው አዎ ትክክል ነው።
አዎ፣ ዝርዝሩ ላይ ከቱርክ ያላትን ግንኙነት ያነሳል፣ ከኢራን፣ ከማን ነው፣ ከራሽያ፣ ከቻይና፣ ከአፍሪካ፣ ከተባበሩት መንግስታት፣ ይሄ ሁሉ ነገር ለ block ማድረግ ይፈልጋሉ።
ከዓለም መነጠል ነው ዋና ዓላማው።
አዎ፣ ስለዚህ ለምንድን ነው ይሄ የሚሆነው ብለን ካል እንግዲህ ሌሎቹን እንቀጥላለን እንደዚህ ነው።
መልካም ጥሩ። ሌሎች ነጥቦች እናነሳለን። በእርግጥ ከአሜሪካን ሀገር ሌሎች በዚህ ጉዳይ ላይ እንቅስቃሴ እያደረጉ የኢትዮ አሜሪካን ካውንስል አባላት የሀሳባቸውን እየገለጹልን ነበረ። እሱን ሰምተን ሌሎች ጉዳዮችንም እያነሳን እንቀጥላለን።
ይስጥልኝ፣ እንዴት ዋላችሁ? ስሜ ወገኔ አምሳሉ እባላለሁኝ። የ Ethiopian American Civic Council ውስጥ የ strategic director ነኝ። እንግዲህ ዛሬ ኢትዮጵያን ቴሌቪዥን በእንግድነት ስለጋበዘን በ Ethiopian American Civic Council ስም እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ የምንወያይበት እና የተጠየቅኩት የ HR 6600 ምንድን ነው፣ አሜሪካን የምታመጣው bill ወይም ያቀደችው bill HR 6600 የሚባለው ምንድን ነው የሚለውን ለመነጋገር ነው። HR 6600 እንግዲህ ማዕቀብ ነው። ያው ለአሜሪካ ምንም አዲስ ነገር አይደለም። አሜሪካ ሁል ጊዜ እንግዲህ ታዳጊ ሀገሮችን ወይም ማንኛውንም ሀገር ማለት እንችላለን መንግስታትን ማጥቃት ስትፈልግ የመጀመሪያ ዱላ የምትጀምረው ማዕቀብ በመጣል ነው እና የ HR 66 6600 ርዕሱ ትንሽ አደናጋሪ ነው። እንዲደናገር አድርገው ነው ያወጡት። Ethiopian Stabilization Peace and Democracy ብለው ነው ያወጡት። ይሄ ደግሞ እንግዲህ ብዙዎቻችን ስንሰማው ኢትዮጵያ የሚጠቅም ነገር ያለው ይመስላል። ስሙ Stabilization Peace and Democracy ስለሚል ያለው ነገር ይመስላል እና ብዙ ሰዎችን አደናግሯል። ሆኖም ይህ ማዕቀብ ወይም HR 6600 እጅግ ከባድ ኢትዮጵያ ላይ ከባድ ችግር ሊያመጡ ከሚችሉት ህጎች ውስጥ ካለፈ፣ ህግ ሆኖ ካለፈ ከባድ ችግር ሊያመጣ ከሚችለው ህጎች ውስጥ አንዱ ነው። ይህ ምክንያቱ ምንድን ነው? ሊያመጣ የሚችለው በትንሹ እንኳን በጥቂቱ እንኳን ብንነጋገር የሚገልጸው ከውስጥ ያለው የሚገልጸው ነገር እስከ ዛሬ ድረስ ያለው በ TPLF በኩል የተደረጉትን ችግሮች ምንም አይነት አይገልጽም ወይም ዝርዝር ውስጥ አይከትም። ለምሳሌ በአማራ እና በአፋር የተደረጉትን genocide ወይም ችግሮች በምንም አይነት እዛ ውስጥ የሚገልጸው ነገር የለም። ይሄ የ HR 6600 እንደ ህግ ሆኖ ከወጣ የሚያስቸግረው የዲያስፖራውን ራሱ ነው። አሁን እኛ ስለ ሀገራችን የምንታገሉ ወይም አሜሪካን ሀገር ውስጥ ያለነው ሰዎች ገንዘብ እንዳንልክ ይከለክላል። በዛ ላይ ለሀገራችን እንዳንታገል ድምፅም እንዳንሆን ይከለክላል። ሌላው የብድር እና የካፒታል ድርቀትን ኢትዮጵያ ላይ ያመጣል። የውጭ ምንዛሬ እጥረትን ያመጣል። የብር ዋጋ ኢትዮጵያ ውስጥ ያለውንም ራሱ የብር ዋጋ እንዲቀንስ ያደርጋል። ስራ አጥነት እንዲበዛ ያደርጋል። Already አሁን ኢትዮጵያ ውስጥ ችግር አለ እና የኢትዮጵያ አሜሪካን ደግሞ የበለጠውን ማዕቀብ ስትጥል ኢትዮጵያ ውስጥ ከባድ ችግር ነው የሚደርሰው። ከባድ የስራ አጥነት ይኖራል፣ ችግር ይኖራል፣ ረሃብ ይኖራል። ይህ ደግሞ የሚገፋው ምንድን ነው? ህብረተሰቡ እየተቸገረ ሲሄድ ተቀማጭ የሆነውን መንግስት ተማሮ መንግስት ላይ አመፅ እንዲያስነሳ ያደርጋል። ያ ሁሉ ታስቦበት በደንብ አድርጋ አሜሪካ አስባበት ያወጣችው ህግ ነው። ውስጡ በጣም ከባድ ብዙ ነገሮች አሉት። የኢትዮጵያ ሉዓላዊነት ላይም ከባድ ችግር የሚያመጣ ነው። ለምሳሌ የጠገዴ በደንብ አድርጎ ተዘርዝሮ የተቀመጠ ነገር ነው። አገር ሊገነጥል የሀገር ሉዓላዊነት ከፍተኛ ችግር ላይ ሊደርስ የሚችል ነገር ተጽፏል እዛ ላይ። ሌላው አድርገን ልናስበው የሚገባው የኢትዮጵያ የ HR 6600 የኢትዮጵያ ኢኮኖሚን ለማሽመድመድ ብቻም ሳይሆን የመከላከል ወይም የደህንነቷን የመጠበቅንም ኃይል የመቀነስ እና ሁልጊዜ የጦር ቀጠና ሆና እንድትኖር የሚያደርግ ህግ ነው። ይህን ህግ ቢያልፍ ብለን ብናስበው በአንድ ማዕቀብ እንደ ህግ ሆኖ አሜሪካን ሀገር ውስጥ ሲያልፍ የራሱ በጀት ይዘጋጅለታል፣ የራሱ በጀት ይመደብለታል እና ያ በጀት ዋናው ነገር የሚታሰበው እንግዲህ ይሄ HR 66 እንደ ህግ ሆኖ ቢወጣ በጀቱ የሚታሰበው ሁሌም አሁን ሰሞኑን ጦርነቱ ከተጀመረ ጀምሮ የምናየው አንዳንድ ነገሮች አሉ። የአሜሪካ መንግስት በቀጥታ ጠላቶቻችንን መርዳት ሳይሆን ራሱን የቻለ ሌሎች ለምሳሌ እንደ ዩኤስኤድ የመሰሉ ድርጅቶችን በማሰማራት በእጅ አዙር ኢትዮጵያ ሊጎዱ የሚችሉትን ጠላቶቿን በመርዳት የጦር ቀጠና ሆና በተለይ የሰሜኑ ክፍል ሁልጊዜ የጦር ቀጠና ሆኖ እንዲኖር የማድረግ ሀሳብ ያለበት ህግ ነው። ይህ በአሜሪካ ብቻ የሚቀር ብቻም ሳይሆን ያው እንዳለፈው እንዳየነው for the last one year ያየነው ነገር ምንድነው? አውሮፓውም በአውሮፓ ውስጥ ያሉትን ሀገራቶች ጠቅልሎ የሚጨምርና በዓለም ላይ ያሉ ሀያላን ሀገራት የተባሉ ኢትዮጵያን እንግዲህ አሁን እንደ ጠላት የፈረጁ በሙሉ አንድ ላይ አሰባስቦ ኢትዮጵያን የሚጎዳ ነገር መሆኑን እንዲታወቅ ያስፈልጋል። ይህ ህግ ልናስበው የሚገባው ነገር አሁን አንዳንድ ሰዎች እንግዲህ ባለመረዳት በተለይ ደግሞ ይሄ እንዳልኩት ቅድም ርዕሱ የሚያደናግር ስለሆነ ኢትዮጵያን የሚጠቅም ነገር ይመስላል stabilization peace and democracy ስለሚል አንዳንድ ኢትዮጵያኖች ባለመረዳት ወይም ደግሞ መንግስት በሚያደርጋቸው ነገሮችን ኩርፊያ ወይም የማይገባ ነገሮች ተደርገዋል እና እኔ ከዛሬ ጀምሮ አገሬን አልረዳም የሚል አይነት ነገር የሚያሰሙ አሉ። እነዚህ ሰዎች ወይም ሁላችንም አንድ ላይ ሆነን ይሄንን ነገር ካላቆምነው የኢትዮጵያ ከባድ ችግር ውስጥ ስለምትገባ ይሄንን በጥንቃቄ ቢቻል ረጋ ብሎ አንብቦ መረዳት ያስፈልጋል። ጊዜ የለንም። ካሁኑ ሁላችንም እንደ ድሮ ተነስተን አንድ ላይ ሆነን ይሄንን መታገል ያለብን ነገር ህግ ነው። ከህግ አልሆነም of course ማዕቀብ ነው ላለሁኝ። ወደኋላ እንግዲህ ጠለቅ ብዬ እሄድበታለሁ። አመሰግናለሁ።
ወይዘሮ ወገኔ አምሳሉ ትባላለች። የኢትዮ አሜሪካን Civic Council strategic director ነች። ለዚህ interview ቀጥታ በስልክ አማን ነው በዚህ ማግኘት ስለማንችል ነው በዚህ መንገድ እያሳተፍናት ያለ ነው። ሌሎችም አሉ፣ ወደ ኋላ ላይ መለስ ብለን እናያለን። እንግዲህ ወይዘሮ ወገኔም ካነሳችሁ ተነስተን ሌሎች ነጥቦች ማንሳት እንችላለን ከእርስዎ ጋር አቶ እንዳለ። ለምሳሌ እሷ ከዘረዘረቻቸው ነጥቦች መካከል የኢትዮጵያ የውስጥ ጉዳዩዋን በቀጥታ የሚነካ ነገር ነው እያደረጉ ያሉት። ይሄ ደግሞ ሰላምና ዲሞክራሲ ለሚደረገው ወይም ደግሞ እንዲመጣ ድጋፍ በማድረግ ሰበብ ወይም ስም ነው እየተደረገ ያለውና አንዲት ሉዓላዊትን ሀገር እንደዚህ ልዕለ ኃያል ከሚባሉ ሀገራት መካከል ለዓለም ሰላም፣ ዲሞክራሲ ተጋለው እንደዚሁም ደግሞ ድህነትን ለመቀነስ የተለያዩ ስትራቴጂዎችን በዓለም አቀፍ ደረጃ ቀርጸን ከአጋዥ አካላት ዓለም አቀፍ የ NGO ዎች ልንላቸው እንችላለን፣ ዓለም አቀፍ የፋይናንስ ተቋማቶች የቤት ስራ ወስደው የሚሰሩትንም ጭምር የምትከታተል የምትቃኝ ሀገር በዚህ ደረጃ የአንዲት ሉዓላዊት ሀገር ጣልቃ ውስጥ በመግባት እንዲህ እንዲህ አይነት ስራዎችን መስራት ይጠበቅ ይገባ ነበር ወይ የሚለውን ብናነሳ ደስ ይለኛል።
አመሰግናለሁ። ቆንጆ ሀሳብ ነው የተነሳው። በእሳቸውም በአንቺም የተነሳው ሀሳብ ቆንጆ ነው።
አዎ
መግቢያውም ላይ እኛ አንስተነዋል።
ትክክል ነው።
እንግዲህ ኢትዮጵያ ሉዓላዊ ነች ከአሜሪካ በፊት ማለት ነው። አሜሪካ የ300 ዓመት እድሜ ምናምን ነው፣ ኢትዮጵያ 4000 ዓመት 5000 ዓመት። ስለዚህ የመንግስትነት ችግር የለባቸውም ኢትዮጵያውያን። የዲፕሎማሲም ችግር እንደዚህ የለባቸውም። ችግር ራሳቸው even ከዚህ በፊት ባመጡት ideology ው ምናምን የሚባል ከኢትዮጵያ የተነሳ አይደለም፣ ከራሳቸው ችግር ነው የተመነጨው። ስለዚህ አሁን ቅድም ካነሱት እኔ ትልቅ መስሎ የተሰማኝ ሲታይ ርዕሱ ምን ይመስላል? እንግዲህ ዲሞክራሲ በአሁን
ሰላምና ዲሞክራሲ ለሚመጣው ድጋፍ ትክክል
በአሁን መረጋጋት ሁሉ ይላል እኮ። የመረጋጋታችን ችግር ማን ነው ራሱ አያነሳውም። አሁን ቅድም አንስተውታል እዛ ጋር የመረጋጋታችን ችግር ራሳቸው የሚረዱት ያደራጁት ቡድን እኮ ነው። ይሄንን ማንሳት ነበረባቸው። ይቅርታ እኮ ነው መጠየቅ የነበረባቸው። እኛ ነበር ይሄን የተቃራኒ ፖሊሲ ማውጣት የነበረብን። አሜሪካ እንደዚህ በውስጥ ጉዳያችን ገብታ እንደዚህ ያደረገች ምናምን ነው። ይሄ በደንብ ላነበበው ሰው ይሄ draft ቀጥታ የውጫሌ treaty እኮ ነው የሚመስለው። እንግዲህ ውጫሌ treaty ማለት በጥሩ ስም በግንኙነት ስም የተወሰነ ነው። በኋላ ግን ኢትዮጵያን ምን የሚያደርግ ነው? በቅኝ ግዛት የሚያደርግ ነው።
የሚያደርግ ነው።
አሁን ይሄ ብናየው ይሄንን ከጫፍ እስከ ጫፍ ብናይ ኢትዮጵያ ከማንም እንግዲህ የአሜሪካ አንድ ክፍለ ሀገር ነው የምትመስለው እዛ ውስጥ ላይ ሌሎች stakeholders ጭምር ከኢትዮጵያ እንግዲህ አውሮፓ እያሻሻለ ነው በአሁን ሰዓት ከኢትዮጵያ ጋር ያለውን ግንኙነት፣ ኤሽያውም ሌላውም የአሜሪካ የራሷ የፖሊሲ ችግር ነው ኢትዮጵያ ውስጥ ምን እያደረገ ያለው ችግር እየፈጠረ ያለው።
ትክክል።
አሁን ይሄንን እንዴት አንድ በዚህ አንደኛ ክፍለ ዘመን ያለ ሴናተር ያነበበ የተረዳ የራሱ ጥቅም ካልሆነ በስተቀር ለአሜሪካውያንም የማይጠቅም የውጫሌ treaty ከስንት ዓመት በኋላ እንዴት draft አድርጎ ወደ ኢትዮጵያ ይዞ ይመጣል? በጣም የሚያበሳጨው እዚህ ጋር እኮ ነው። አሁን ውስጡ እያንዳንዱ ጉዳይ የግለሰብ ግንኙነት ሳይቀር ነው እዛ ጋር የተወሰነ ሀብትን መውረስ ሳይቀር አስቢ። ኢትዮጵያ የ security እርዳታ እንኳን እንዳታገኝ፣ መከላከያዋ እንዳይጠናከር፣ ኢኮኖሚዋ እንዳይጠናከር፣ ኢትዮጵያውያን በነፃነት እንዳይንቀሳቀሱ እዛ ውስጥ የሚለው በሙሉ ኢትዮጵያ ኢትዮጵያ ነው የሚለው እንጂ ኢትዮጵያ ላይ ችግር የሚፈጥሩ አካላት አይነሱም። እንደውም ኢትዮጵያ ብሎ አውጥቶ በሌላ አነጋገር ለኢትዮጵያ ሰላም contribute ያደረገውን የኤርትራ መንግስት ይወቅሳል። ለምንድን ነው የኢትዮጵያ ሕግ የሚያወጣ ከሆነ ይህን ለምን ያስገባዋል? እዛ ቦታ ላይ ድንገት ነው አሁን ያስገባው እዛ ቦታ ላይ ድንገት አይደለም፣ ታስቦ ነው። ስለዚህ ይሄ የሚጸድቅ ቢሆን እንኳን የውጫሌ treaty ነው። ኢትዮጵያውያን በተለመደው አግባብ ሄደው ምንም ዋጋ የሚያጣ ነው።
መልካም
ስለዚህ እዚህ ቦታ ላይ ማድረግ ነበረባቸው።
መልካም። አቶ እንዳለ ያዙልኝ፣ አንድ ስልክ ደግሞ ልቀበል። Hello፣ ጤና ይስጥልኝ።
ሄሎ ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ። ኢቲቪ ነው።
አዎ፣ ማን ልበል?
እኔ መቶ አለቃ ሊጃርሶ ጃራ እባላለሁ ከአርሲ ነገሌ።
እሺ፣ ከአርሲ ነገሌ አቶ መሰረት ሀሳቦትን መቀጠል ይችላሉ።
አዎ፣ ምን መሰለሽ እኔማ ቤት
እናመሰግናለን ስለደወሉ። እሺ።
ከዘላለም ባርነት የአንድ ቀን ነጻነት ይሻላል። አሜሪካም ሆነ ሌሎቹ ምዕራብ ዓለም ኢትዮጵያን ድሃ ለማድረግ የማይፈነቅሉ ድንጋይ የለም። ይሄ የሚታወቅ ነው። ለምሳሌ ኦጋዴን ነዳጅ በመንግስቱ ጊዜ 50 ጉድጓድ ወጥተው እነሱ ናቸው አስቆሙ። የኢትዮጵያ ሰው ማድረግ አለበት በአንድነት ቆሞ የፈለገው ተጽዕኖ ቢመጣ ተቋቁመን አላማችን ወደፊት አለበት የሚል ሀሳብ ነው አለኝ ባጭሩ። አሎ።
አዎ ይሰማናል።
አዎ፣ አሁን እሳቸውም እየሰጡ ያሉ መግለጫ ትክክል ነው። በመሰረቱ መቼም ሰው እበላለሁ፣ እጠጣለሁ፣ ኢኮኖሚ ድጋፍ አገኛለሁ ብሎ ነጻነቱን ማሳለፍ የለበትም። እያንዳንዱ ኢትዮጵያዊ ከሊቁ እስከ ደቂቁ ይህን ማወቅ አለበት። ለእውነት ማቆም እስከ መቼ ነው እንደዚህ የምንኖረው? ለምሳሌ የኦጋዴን ነዳጅ ነገርኩሽ ከፍሎ ነው፣ እነሱ ራሳቸው ናቸው የቆፈሩ እኮ 50-50% ለእኛ ካልተፈረመ ብሎ ፈንጂ ቀብሮበት ነው። ይሄ ቀደም ሲል የነበሩ ባለስልጣኖችም ጋዜጠኞችም ያውቃሉ። ስለዚህ ኢትዮጵያኖች ማድረግ ያለብን የፈለገው ችግር ይድረስብን ለአንድና ለመጨረሻ ታግሌን ነጻነታችን ካገኘን በኋላ ኢኮኖሚ ቀላል ነው። ራብ ይመጣል እንጂ ከምግብ ራብ እኮ የህሊናና የነጻ ራብ ይበልጣል አይደለ እንዴ? እንደዚህ ነው መታሰብ አለበት። ኢትዮጵያ በመሰረቱ ሶስት ታሪካዊ ጠላቶች አሉት። አንድ ኦጋዴን ነዳጅና ሁለተኛ የአባይ ህዳሴ ነው። ሶስተኛ እንኳን አልናገርም ይከብዳል። እና ይህን በተመለከተ ለምሳሌ ከኔ በላይ ስልጣን የነበራቸው ማዕረግ የነበራቸው የቀድሞ መንግስት ሰራዊትም ያውቃል፣ ባለስልጣኖችም ያውቃል የኢትዮጵያን ችግር። በመለስ ጊዜ እንኳን ኦጋዴን ነዳጅ እንዲያወጡ ሲልክ ወደ 70 ቻይና አልታረደም እንዴ? እነዚህን ያሳረዱ እኮ ምዕራባኖች ናቸው፣ እኛ እናውቀዋለን። ስለዚህ መንበርከክ የለብንም፣ ነጻነታችን ይሻለናል። ተርበንም አገራችን መለወጥ ማቻል አለብን። እያንዳንዱ ኢትዮጵያዊ ከሊቁ እስከ ደቂቁ responsibility ሊኖረው ይገባል፣ ኃላፊነት ሊኖረው ይገባል።
ጥሩ፣
ለነገ ለትውልዱ ማሰብ አለበት የሚል ሀሳብ ነው አለኝ።
በጣም አድርገን እናመሰግነውታለን። መልካም ቀን ይሁንልዎት። ጥሩ ሀሳብ ነው። ትክክል ነው። ወደ አቶ እንዳለ እመጣለሁኝ። ቀደም ሲል እያነሱ ነበረ፣ ግን አንድ ተጨማሪ ከዚሁ ከኢትዮ አሜሪካ የ Civic Council አባላት መካከል ሌላ ደግሞ ሰው ሀሳብ እየሰጡን አሉ። እሷቸውን እንስማቸው።
እህቴ ወገኔ በሰፊው HR 6600 ምን ማለት እንደሆነ፣ ሊያመጣ የሚያስችለውን አደጋ እና ችግር በሰፊው ስለሄደችበት፣ ምን ያህል ይሄ እንደው የአሜሪካ መንግስት ኮንግረስ እና State Department ተያይዘው እያሰቡ መሄዳቸውን ለማሳየት ብቻ ለመግለጽ እሞክራለሁ። እህቴ ወገኔ እንዳለችው 6600 የሚለው HR 6600 ብዙዎቻችን የሚያደናግረን የ Ethiopian Stabilization Peace and Democracy Act ሲል ኢትዮጵያን ለማረጋጋት የሰላምና የዲሞክራሲ የ bill ረቂቅ ነው፣ የህግ ረቂቅ ነው ተብሎ ሲወጣ ብዙ ሰዎችን በስም ይደግፉ እንደሚባለው በስም ለማደነጋገር ብዙ ጥረት እያደረገ ነው። ነገር ግን ይህ bill በሁለት አቅጣጫ ነው የመጣው፣ በሴኔት በኩል እንደገና ደግሞ በ House Representative በኩል። በሁለቱም አቅጣጫ ሲመጣ አደገኛነቱ ምንድን ነው? በሴኔት በኩል SR 3199 ተብሎ ነው የመጣ። የ Senate Resolution 3199 በ2021 የዛሬ ዓመት አካባቢ በ November December አካባቢ የወጣ ነው። ይህን bill የ Ethiopian Peace and Democracy Promotion Act of 2021 ብለው ነበር ያወጡትኝ። ያንን bill በሴኔት በኩል ካቀረቡ በኋላ ነው በ House በኩልም ደግሞ እንደገና ይህንን HR 6600 የሚለውን Ethiopian Stabilization Peace and Democracy Act ብለው ያወጡት። አደገኛነቱ ምንድኑ ላይ ነው? በተለያየ መልኩ State Department ይህንን ጉዳይ push ሲያደርግ አይተነዋል። ከኢትዮጵያን pressure አድርጎ ከ TPLF ጋር እንድትታረቅ ብዙ pressure እና side አድርጎ ሲሄድ አይተነዋል። ይህ አደገኛነቱ ምንድን ነው ደግሞ? ከዚህ በፊት የተያዙት መሬቶች በወልቃይት፣ በጠገዴ፣ በራያ፣ በወሎ ያሉትን መሬቶች መልሰው ለ TPLF በጉልበት የተወሰዱትን እንዲሰጥ የሚጠይቅ የነበረ ህግ ነው ከዚህ በፊት State Department ሰዎች ሲናገሩ የነበሩት። አሁንም ደግሞ እያየነው ነው። የዚህ bill አመጣጥ ከየት እንደመጣ፣ ወደ የት እየሄደ እንደሆነ፣ በተለይ ከግብፅ ሰዎች ጋር የተገናኘ ለመሆኑ፣ የ TPLF ሰዎች ጋር የተገናኘ ለመሆኑ የምናይበት መረጃ ምንድን ነው? ትልልቅ የ TPLF activist የሆኑ ሰዎች በገንዘብ፣ በ donation መልክ ይሄንን resolution ላቀረቡ ሰዎች ሲረዱ እያየነ መተናለች። እና ለኢትዮጵያን ወገኖቼ ግልጽ ለማድረግ የምንፈልገው ነገር ቢኖር ይህ በቀጥታ የኢትዮጵያን ሕዝብና መንግስት ሊጎዳ የሚችል፣ በኢትዮጵያ አምጥቶ በማትፈልገው ድርድር ውስጥ እንድትገባ የመጣባት የህግ ረቂቅ መሆኑን እንድንረዳ ያስፈልጋል። ይህን ካልኩ ዘንዳ then የኢትዮጵያ አሜሪካ Civic Council ምን እያደረገ ነው? ይሄ ህግ ለማስቆም ምን ስራ እየተደረገ ነው? በጣም መጠነ ሰፊ የሆነ ስራዎች እየተሰሩ ነው። በአንድ ወር ባልሞላ ጊዜ ውስጥ ሰባት የህግ ተወካዮችን፣ ሴኔተሮችን ሆነ ኮንግረሶችን አነጋግረን፣ ቀርበን በማነጋገር ይሄ bill እንዳይወጣ፣ የዚህ bill ለህዝባችን ሊያደርስ የሚችለውን አደጋ በማስረዳት ከኢትዮጵያ ጎን የሚሰለፉበትን መንገድ ምክክር ሲደረግ ቆይቷል። ለዚህም ደግሞ የ Senate chairman የሆነው ሴኔተር ሹመር ጋርም ውይይት ኢትዮጵያ አሜሪካ Civic Council አድርጓል። በየአቅጣጫዎችን ለተወካይ ምክር ቤቶች ተልኳለኝ። በተለያዩ press release ኦች ከ160 ሚሊዮን ህዝብ ሊደርስ የሚችል communication ኖች ተደርጓለኝ። በተለይም ደግሞ በቅርቡ አሁን ይህ bill Ethiopian American Civic Council ብቻ ሳይሆን ሊሰራ የሚችለው፣ ወይም አንድ ድርጅት ወይም ሁለት ድርጅት የሲቪክ ማህበራት ሳይሆን፣ በጠቅላላ ዲያስፖራ ውስጥ የምንገኝ የሲቪክ ማህበራት፣ የኢትዮጵያ ሉዓላዊነት የምንደግፍ ሁሉ በአንድ ላይ ሆነን መስራት የሚገባን መሆኑን ተማምነን ከሌሎች ጋር በአንድ ላይ ሆነን የምንሰራበትን ስራ በቅርብ ምክክር ላይ በማድረግ ላይ ያለ ነው። ቀጠሮም ተያይዘናል እና ይህ bill እዚህ ዲያስፖራ ያለነው ብቻ ሳይሆን የኢትዮጵያ መንግስትም ትኩረት ሰጥቶበት ምን ያህል ለኢትዮጵያ ሕዝብ፣ ለሀገሪቱ አሁን ከደቀቀችበት የኢኮኖሚ ውድመት ራሷን ለመነሳት በምታደርገው ትግል ላይ የሚጎዳ፣ ከእንቅርት ላይ ጆሮ ደግፍ የሚሉትን ሊያመጣ የሚችል ነገር በመሆኑ የኢትዮጵያ መንግስትም ትኩረት ሊያደርግበት ይገባል። ኢትዮጵያ ያሉ የኢትዮጵያ ወገኖቻችን፣ ዜጎቻችንም ደግሞ ይሄንን የሚቃወሙበትን መንገድ በተለያየ መልኩ አገር ቤት ስራ መስራት ያስፈልጋቸዋል። ስለዚህ በተለይ በተለይ የኢትዮጵያ መንግስት recommend የምናደርገው እንደ ኢትዮጵያ አሜሪካ Civic Council ቢኖር ምንድን ነው፣ team of የውጭ ተወካዮችን ልኮ በየ state ኡ በየሀገሩ የሄዱ በተለይ በአሜሪካ ህዝብ ላይ ምን ያህል ለኢትዮጵያ ህዝብ የሚጎዳ የህግ ረቂቅ መሆኑን በማስረዳት ህጉ ነው ከመውጣቱ በፊት፣ ህጉ ነው ከወጣ በኋላ ምንም ስራ ሊሰራ አይችልም። ከመሆኑ በፊት የሴኔቱ version SR 3199 የሚሉት ለ March 23 ለ floor ላይ ለ vote ለማቅረብ ቀን ቀጠሮ ተይዞበታል። በጣም እየተጣደፉ እየሰሩ ያሉበት ሁኔታ ስላለ የኢትዮጵያ መንግስትን በዛው ልክ እንዲያስብበት፣ የኢትዮጵያ ህዝብ ወገኖቻችንም እንዲያስቡበት፣ ውጭ የምንኖር ዲያስፖራም ደግሞ ይህ bill ከመውጣቱ በፊት ኢትዮጵያን እንደ አስሮ የሚይዛት የ financial ድጋፍ፣ ወገኔ እህቴ እንዳለችው እቀባ አምጥቶ አስሮ የሚይዛት ከመምጣቱ በፊት ነቅተን ልናደርግ የምንችለውን ከተባበርነ ማናረገው ነገር የለም። TPLF ን 27 ዓመት የዘራውንን ችግር ለማንቀሳቀስ ዲያስፖራ community HR 128 የሚባለውንን የህግ ረቂቅ እንዲጸድቅ በማድረጉ ለኢትዮጵያ ህዝብም ተስፋ እንዲሆን፣ በዲያስፖራም በአንድ ላይ ሆኖ TPLF እንዲገዳገድ የበኩላችን ጠጠር አድርገን እንደጣል እናውቀዋለን። አሁንም ደግሞ ህግ ሆኖ የኢትዮጵያን ኢኮኖሚ፣ ሀገራችን ከውጭ ሀገር ሊኖራት የሚችለውንን የንግድ እንቅስቃሴ አቋርጦ ህዝቡ ችግር ውስጥ ከመጣሉ በፊት ተባብረን የምንሰራበትን ብናደርግ ጥሩ ነው እላለሁ። አመሰግናለሁ። እመለሳለሁ ወደኋላ።
ጥሩ ተመልሰናል። እንግዲህ አቶ እንዳለ ቀደም ሲል ከውጭ ካሉ ጓዶቻችን የሰማናቸው ነገሮች አሉ። እነሱን ጠቅልል ስናደርጋቸው ከፍተኛ የሆነ ጫና ሊያሳደር እንደሚችል ቀደም ሲል እርስዎም ሲያነሱት ነበረ። በአጠቃላይ ኢትዮጵያ ዓለም አቀፍ ትልልቅ ፋይናንስ ተቋማት ጋር ያላትን ግንኙነት፣ ዓለም አቀፍ ተጽዕኖ የሚፈጥሩ ወይም ደግሞ ልዕለ ኃያል ሀገር ከሚባሉትም ጋር ጭምር ያላትን ግንኙነት እንድታቋርጥ ጭምር የሚያስገድድ ሕግ ነው። እንግዲህ የሕጉ ሁኔታ አይጸድቅም ይጸድቃል የሚለውን ስራ በመስራትና ባለመስራት ይወሰናል ብዬ እኔ አስባለሁ። አሁን እዚህ ላይ የምናነሳው ጥያቄ ይሄ ይሆናል። ይሄን ስራ በባለቤትነት የሆነ አካል ወስዶ ካልሰራውና በፍጥነት ነገሮች እንዲቀየሩ ካልተደረገ ላይጸድቅ የሚችልበት ምን አሳማኝ ነገር አለ የሚለውን እንየው እና በዚህ ልክስ እንቅስቃሴው እንዴት ነው እርስዎ የሚታዘቡት? ምን መደረግ አለበት የሚሉ ሀሳቦችን ብናነሳ።
አመሰግናለሁ። እንግዲህ ቆንጆ ቆንጆ ሀሳብ ነው ያነሱት። ያው እንደ አንድ ኢትዮጵያዊ የሚሰማቸውን አንስተዋል። ውስጥ ያለው ማንሳትም ያለባቸው ነው። ይሄ ምንም የተለየ እንትን ሁላችንም የሚመለከተን ነገር ስለሆነ ማለት ነው። አሁን ይህ ህጉ ስናየው እኮ ሁለት ነገሮችን እንረዳለን።
እሺ።
አንደኛው እውነት አሜሪካ ዴሞክራት ነች ወይ የሚለን ነገር እንረዳለን። ዴሞክራት አሜሪካ እንደሚሉት ከሆነ ማለት ነው፣ ዴሞክራሲ ማለት በመረጠው መንግስት በመረጡት እንትን መተዳደር ያለባቸው እነዛ ዜጋዎች ናቸው። ሌላው ማገዝ ነው ያለበት። አሁን እኮ የተደረገው ምንድን ነው? የኢትዮጵያን ምርጫ፣ የኢትዮጵያ ለሰላም የሚያደርጉትን እንቅስቃሴ፣ ለእድገት የሚያደርጉትን መሯሯጥ በሙሉ ወደ ገደል የሰደደ እኮ ነው። የለም እኔ የምለውን ያ የምፈልገውን ብትፈልጉ ተከፋፈሉ፣ ብትፈልጉ ገደል ግቡ፣ የራሳችሁ ጉዳይ ነው። እኔ የምለውን ብቻ ያድርጉ። የሚገርመው ህጉ እኮ ያን ሁሉ ሰብስቦ ለፕሬዚዳንቱ ይሰጠዋል ይመልስና። ስለዚህ ያ ቡድን የት ቦታ እንደተሰበሰበ ማወቅ ይቻላል። ኢትዮጵያ እንድትከፋፈል፣ እንድትደክም፣ ቀና ብለው አሁን ባለፈው እንግዲህ ኢትዮጵያውያን ምን ያህል ቀና ብለን እንደተጓዝን በዓለም ያለው ኢትዮጵያዊ ሁሉ አንድ ሲሆን ደስተኛ አልነበረም ማለት ነው ያ ቡድን። ለዛ ነው ያን ቡድን ለመከፋፈል ነው አሁን ያ ቡድን እንግዲህ እንዲሸማቀቅ የግል ህይወቱ ጭምር ውጭም ውስጥም ያለው ኢትዮጵያዊ የግል private ህይወቱ ጭምር እዛ ላይ ያስፈራራል።
አዎ።
ውስጡ ላይ ማለት ነው ያስፈራል። ከከሌ ከተገናኘ እንደዚህ ከሆንክ እንደዚህ ካደረግ ይሄ በ21ኛው ክፍለ ዘመን እኮ ያውም በጣም ረጅም እድሜ ላላት ኢትዮጵያ የሚታሰብ አይደለም፣ አይመጥናትም ለኛ። ስለዚህ አሁን እንግዲህ በግልጽ ይሄ የኢትዮጵያ ሉዓላዊነት የጣሰ ነው። የኢትዮጵያ የውስጥ አንድነት
በነገሮች ላይ እንዳለ እዚህ ውስጥ አንድ የተካተተ ቅድም ወገን ስታነሳው የነበረው ምናልባት ዲያስፖራው እንኳን በሌሎች ዓለማት ወይም በሌሎች ሀገራት ኢትዮጵያ ጫና ሊደርስባት አሁን ባለፈው አይተናል። በጦርነቱ ጊዜ unfair የሆነ ወይም ፍትሐዊ ያልሆነ ጦርነት ኢትዮጵያ ውስጥ ተካሂዷል። ያን ጊዜ የምዕራቡ ዓለም ሚዲያ በአጠቃላይ በዛ ድምጽ መሆን የሚችል ሁሉ ኢትዮጵያ ላይ ያሳደረውን ጫና አይተናል።
One side ነበር።
በዚህ ከፍተኛ መልስ በመስጠት ኢትዮጵያን ዲያስፖራዎች ትልቅ እንቅስቃሴ አድርገው ነገሮችን ለመቀልበስ እድል አግኝተዋል። አሁን ላይ ግን ዲያስፖራው እንዲነቃነቅ እንኳን እድል የሚሰጥ አይደለም። እዚህ ውስጥ ተካቷል። እሱ
አይደለም ኢትዮጵያውያን፣ ሌላ ኤርትራውያን ተይውና እሱን እንደገና አፍሪካ ወንድሞቻችን እንግዲህ በአፍሪካ ቻርተር የመጀመሪያው ስታነቢው neo colonialism ን መዋጋት ነው የሚለው።
ኤርትራ የሚደግፏቸው ችግር
ይሄ የ neo colonialism ግልጽ መሳሪያ ነው። ይሄ ፖሊሲ፣ ይሄ ህግ ከሆነ ማለት ነው። ኢትዮጵያን ብቻ አይደለም እኮ እንደ አፍሪካ እንድንሸማቀቅ፣ እንደ አፍሪካ እንድናዝን፣ አፍሪካውያን ራሱ የአፍሪካ የሰብአዊ መብት ቻርተሩ ብታዩ መጀመሪያ ላይ የሚነጋገረው ስለ neo colonialism ነው የሚያወራው። Neo colonialism ደግሞ በፖሊሲ ነው የሚይዘው። በምን ምክንያቱም ግልጽ የሆነ ጦርነት ማካሄድ አዋጪ አይደለም ይላሉ። ካልከፋ በስተቀር አይሄዱም።
ፋሽኑ አልፏል ብለው ያስባል።
ስለዚህ አሁን እዚህ ላይ ስናየው ባለቤቱ ማን ነው ታዲያ? እንግዲህ ይሄ የውጫሌ treaty ሁለተኛው ማለት ነው ለእኔ ማለት ነው ለማወጅ draft እየተደረገ ነው።
ትክክል
ምን እየተደረገ ነው? አይሆንም አይደለም ማለት ያለብን ሁልጊዜ እንደ አንድ ብልህ እንደ አንድ ኢትዮጵያዊ ሊሆን ይችላል ብለን ከተነሳን so ምን እናድርግ ነው አሁን ይሄ ባለቤቱ ማን ነው?
ትክክል
የመጀመሪያው ልክ የህዳሴውን ግድብ እንደሰራ ነው ምርጫ በሉዓላዊነት እንድንመርጥ ከዛ በኋላ ያሉ ስኬቶቻችን በድል እንድንጓዝ ቀና ብለን እንደ አንድ ኢትዮጵያ እንድንሄድ ያደረግነው በመጀመሪያ እኮ ራሳችን ተግባብተን ችግር የለም ማለት አይደለም። ያን ሁሉ ይዘ ነው ለበለጠው ድል ለትልቋ ኢትዮጵያ ብለን ነው የተጓዝነው። የዛኔም እኮ በሁሉ ነገር አንድ ሆነን ልንሆንም አንችልም።
ትክክል ነው።
ዓለም በ diversity የተሞላ ነው፣ ሊሆንም አይችልም።
መሆንም አይገባንም።
ራሱ በ diversity ቤተሰብ ውስጥ ራሱ diversity አለ፣ የፍላጎት የምን የምርጫ ጉዳይ አለ። ስለዚህ መጠበቅ የለብንም። ስለዚህ አሁን ምንድነው ቀደም ሲል የተሰራብን ምን ነበረ? ሆደ ባሻ እንድንሆን ነበር የተደረገው። ይሄ የአእምሮ ጫና ሲደረግበት ሰዎች ሆደ ባሻ የሆኑና የማኩረፍ ምናምን እዚህ ጋር አይደለም፣ አይሰራም። ይሄ አሁን ምንድነው የኢትዮጵያ ሉዓላዊነት በግልጽ የሚጥስ ያንብቡት። እኛ ከነገርነው በላይ ነው ውስጡ ላይ የተጠቀሰው።
ወገኔም አለች እንደዛ።
ማንም ሀገር ለኢትዮጵያ የ security ድጋፍ አያደርግም፣ የጦር መሳሪያ ድጋፍ አያደርግም፣ አይሸጥም። ከማንም ሀገር ጋር፣ ከሀገር ጋር ብቻ እኮ አይደለም፣ ከግለሰቦች፣ ከቡድኖች፣ ከ IMF፣ ከ World Bank፣ ከአውሮፓ ህብረት ይጠራቸዋል። እዛው ላይ ራሱ እያንዳንዱ ነገር ላይ ይሄ እስካሁን ያሰቡት አልተሳካም።
ትክክል።
ይሄ ቡድኑ ማለት ነው። ስላልተሳካ አሁን በግልጽ መጡ ራሳቸው። ዛሬ እኮ ምን እናግዛችሁ፣ እነሱ ራሳቸው በረዱት ቡድን ነው እንግዲህ ሰሜን ላይ የደረሰው ያ ሁሉ እንግዲህ ስንት ጤና ጣቢያ፣ ስንት ሆስፒታል፣ ስንት ትምህርት ቤት በሁሉም አቅጣጫ የፈረሰው ማለት ነው። ያንን በዚህ ሰዓት ምንፈልገው እኛ አሜሪካኖቹ መጥተው የትኛው ትምህርት ቤት ይሰራ፣ የትኛውን እኛ እንውሰድ፣ የትኛውን የአውሮፓ ህብረት ያግዝ፣ የትኛው አፍሪካ፣ የትኛውን ኢትዮጵያ ይስሩ በምንጠብቅበት ሰዓት ነው ጭራሽ ኢትዮጵያን አዳክሞ ለሌላ ጉዳይ የመስጠት ሁኔታ የመጣው ማለት ነው።
መልካም፣ አንድ ስልክ ልቀበል። ሄሎ ጤና ይስጥልኝ። ሄሎ ጤና ይስጥልኝ።
አብሮ ይስጥልን፣ ጤና ይስጥልኝ።
ደህና፣ ማን ልበል?
እንግዲህ አንቺንም ፕሮግራሙንም ጣቢያውንም ይሄን HR 66 የሚያደርገውን ጫና በኢትዮጵያ ላይ ምንድን ነው ድምታ የሚለውን ሀሳብ ለመስጠት እኔው አስር አለቃ አብነት ምትኩ ከአዲስ አበባ ገባው። ቅድሚያ ግን እንግዲህ ኢትዮጵያ ደስ የሚል ቀን ዛሬ ዝና የድል ብስራት እየሰማው ነው። በአትሌቲክስ በቤትና በውጪ አንደኝነት እንግዲህ ሁልጊዜ አሜሪካ ነበር የምትቀድመን፣ እኛ ደግሞ አንደኛ ሆነን ኢትዮጵያ አንደኛ፣ አሜሪካ ሁለተኛ፣ ቤልጅየም ሶስተኛ ሆነን አሸናፊ ስለሆን ይሄ የድል ብስራታችንን መወራት አለበትና ደስ ብሎናል። እንግዲህ አኩሪ ኢትዮጵያን ያስጠሩት አትሌቶቻችንም እጅግ እናመሰግናለን። እና ወደዚህ ርዕሱ ስመጣ HR 66 የሚባለው አጀንዳ ወይም በአሜሪካ ወደ ኢትዮጵያ የሚረቀቀው በጣም ጫና ያደርጋል። እንደ አንድ ዜጋ ኢትዮጵያዊ እኔ የማስበው እንግዲህ አገው በፊት ማዕቀብ ለመጣል አገው የሚባለውን በነፃ የግብይትም ላይ እሱም ላይ ማዕቀብ ጣለችብን አሜሪካ። አሁንም ይሄ HR የሚባለው 66 የሚባለው እንደ ኢትዮጵያ ከፍተኛ ተግዳሮት ያመጣል። አንደኛ የመልካም ስምና ሁለተኛ ጫናን በማድረግ በዓለም አቀፉን ኢትዮጵያውን በወንጀል ተጠያቂነትና በተለየ ተጠያቂነት ለማድረግ የሚደረገው ሴራና ጥረት በእኛም ብቻ አይደለም። እዛ በአሜሪካ ምክር ቤት ያሉት ቀንም አሉ ይሄ ነገር እንዳይጸድቅ የሚታገሉ፣ የጥቁርም ይሁን ኢትዮጵያውን የሚወግኑ፣ ኢትዮጵያ ትክክል ናት ብለው የሚታገሉ፣ በዓለም አቀፍ ደረጃ አክቲቪስትም የሆኑ፣ ከሁላችንም ኢትዮጵያ ውስጥም ሆነን ያለን ሰዎች ይሄ ነገር ይመለከተናል። ይሄ ነገር ሕግ ሆኖ ከወጣ ኢትዮጵያ ላይ የሚያደርገው ተጽዕኖ ብዙ ነገር፣ አንደኛ ማዕቀቡ ኢትዮጵያን እንድትንበረከክ፣ አላስፈላጊ ዋጋ ትክክል ናት፣ ችግሩን ተቀብላለች ብሎ እንድናምን የሚያደርግ ብቻ ሳይሆን አንዳንድ ጥሩ ጥሩ ነገሮች ላይ ዓለም ወደ እኛ የሚያደርገውን ትኩረት ለመሳብ ስለሚያደርግ እውነታው እኛ ጋር ነን፣ እኛ ትክክል ነን ብለን ለመናገር ይሄ HR 66 የሚባለው ደግሞ ተግዳሮት እኛን አይወክለንም። ምክንያቱም ኢትዮጵያ የራሷ ሉዓላዊ ሀገር ናት። ያለ ጣልቃ ገብነት ህጓን እያስፈጸመች ያለችው ነው። ሁለተኛ በሚደረገው ደግሞ ምንድን ነው ይሄን ተጠያቂነት የሚያደርገው ህግ ሆና አሜሪካ እዛ ውስጥ ማርቀቅና ማጽደቅ ካለባት ይሄ የእሷ ሳይሆን የእኛ ሀገር ስራ ነው። ኢትዮጵያ የራሷ ሉዓላዊ ሀገር ስለሆነች ይሄን ማድረግ ሲመጣ ደግሞ በተዘዋዋሪ ቅኝ ግዛትም ሆኖ ስለሚያስመለክት ይሄ ነገር ተቀባይነት የለውም። ስለዚህ በዓለም አቀፍ ደረጃ ያሉ አክቲቪስቶች፣ የዓለም አቀፍ ዲፕሎማቶች፣ ኢትዮጵያ እንደ ሀገርም እያንዳንዱ ዜጋም ይሄ ህግ ሆኖ እንዳይሆና ኢትዮጵያ እውነታውን ይዛ እንድትበለጽግ፣ በእውነታው እንድትቀጥል፣ ይሄ ህግ እንዳይወጣ እንዳይጸድቅ ከፍተኛ ስራና የሞራል ግዴታ አለብን የሚለውን ሀሳብ መስጠት ፈልጌ ነው የደወልኩት።
እሺ፣ አስር አለቃ ስለ ሀሳብ ስለሰጡን እጅግ አድርገን እናመሰግነውታለን። መልካም ቀን ይሁንልዎት። ጥሩ ጥሩ ሀሳብ እየተነሱ ናቸው እያነሳን ነበረ። ቀደም ሲል ኃላፊነት ወስደው መሰራት አለበት። መላው ኢትዮጵያውያን በዚህ ደረጃ ሊነሱ ይገባል። ያኔ ይብቃ ወይም በቃ የሚለው no more የሚለውን እንቅስቃሴ ትልቅ ውጤት በማስገኘት ህዝቡ የሰራው ስራ ቀላል እንዳልነበር እናስታውሳለን። አሁን እንግዲህ ከባድ የሚያደርገው ኢትዮጵያ ከጦርነት ማግስት አደገኛ የሆነ የኢኮኖሚ ምንም የትኛውም ሀገር ላይ እንደሚፈጠረው ሁሉ ከጦርነት ማግስት ሀገራት ችግር ውስጥ ይወድቃሉ በኢኮኖሚ። ይሄንን ኢኮኖሚ ለማንሰራራት የሚደረገውን ሂደት ወደኋላ የሚመልስ፣ በአጠቃላይ በውስጥ ጉዳዮቻችን ጣልቃ ገብነት ላይ ያተኮረ በመሆኑም ጭምር እንቅስቃሴው ከፍተኛ መሆን ይጠበቅበታል የሚሉ ሀሳቦች እያነሳን ነበረ። ግን ኃላፊነት መውሰድ በተለይ ከዲፕሎማሲው ጋራ እርስዎም የሚመለከቱት ነገር ካለ ብዬ አስባለሁኝ። በመንግስት ደረጃም ይሄን ነገር የቤት ስራ በመውሰድ ምንድን ነው መወሰድ ያለበት ነገር?
ወደ መንግስት ያው ወደ ኋላ እንመጣለን ብዬ ነው።
እሺ፣
የመጀመሪያው እንግዲህ መንግስትና ሀገር አንድ አይደሉም። ያው አገር ትልቅ ነው።
ትክክል ነው።
ሁሉም 120 ሚሊዮኑም የኢትዮጵያ ሕዝብ ውጭም ውስጥም ያለውን የሚወክል ነው። ስለዚህ ስለ ሀገር ስናስብ አንዳንዴ ከመንግስት ጋር ብቻ ማያያዝ የለብንም። ሀገር እኔ ነኝ ስህተት ነው።
አንዳንዴ እንዳውም ከፓርቲ ጋር ብቻ የሚያያዝም አለ።
ያ በቃ ስህተት ነው። ፓርቲ ይመጣል፣ ፓርቲ ይሄዳል። ምንም ይሄ ተፈጥሯዊ ነው።
ትክክል።
ማንም አገር ግን ይብዛም ይነስም ቢያንስ ኢትዮጵያ ብናይ 5000 ዓመት 4000 ዓመት እድሜ ያለ። ስለዚህ ስናስብ ልክ እናት ብዙ ልጅ ትወልዳለች አይደል? የተለያየ ነገሮች ይሄዳሉ።
ትክክል ነው።
ስለዚህ ከዛ አንጻር ስንወስደው የዚህ ጉዳይ ባለቤቶች ውጪም ውስጥም ያለነው ኢትዮጵያውያንን የባለፈው ድል እኮ ግልጽ መልእክት ነው የሰጠው። አንድ ስንሆን ምን ያህል አሜሪካ ደክሞ ይህን አይነት በጣም ኋላ ቀር ፖሊሲ፣ ይሄ እኮ አሁን በ colonialism ጊዜ ቢዘጋጅ አይገርምም። ይሄ ፖሊሲ ይሄ በግልጽ በቃ ኢትዮጵያ እንደዚህ ጠላቴ ነች ብሎ ለሚፈርጅ ሀገር ቢያዘጋጀው ምንም አይገርምም። ምክንያቱም ኢትዮጵያ ቅኝ ትገዛ ብሎ ለሚያስብ ማለት ነው። ስለዚህ ይህን ህግ የመጀመሪያ የምንቃወመው እኛው ራሳችን ኢትዮጵያውያን ነን። ከኛ ወዲያ ሌላ ሊመጣ አይችልም። ታዲያ እንዴት ነው የምንቃወመው? ነው ውስጥ ያለ ነው በአንድነት ስራ በመስራት፣ በመጠንከር፣ በመነጋገር፣ ሀሳባችን ደግሞ ዴሞክራሲ በሆነ መልክ ወጥተን ለባለቤቱ ልክ አይደለህም፣ ኢትዮጵያ ነፃ ሀገር ነች። አሁን ቅድም እንዳልሽው እኛ ያንን ጣጣ ራስህ ያመጣህብን እንኳን ጣጣ እሱን ቀልብሰን ቢያንስ ቢያንስ ባያልቅ እንኳን ማለት ነው ቀልብሰን የተለያዩ የፈራረሱትን ነገሮች ለመገንባት እየሞከርን ነው። እንደገና ሌላ ጫና ለምንድን ነው የምታመጣብን? ውስጥ ያለው በመጀመሪያ ማለት ነው ውስጥ ያለው ሲሰራ ከላይ እስከታች ማንም በዚህ ልዩነት ሊኖረው አይገባም። በሉዓላዊነት እኮ ላይ ልዩነት እኮ የለም። በነፃነት ላይ ይሄ እኮ ነፃነትን ነው የሚገፋው። እንዲህ ዛሬ አየኝ ነገ አየኝ፣ ዛሬ ስልክ የተጠለፈ ነገ እንደዚህ ሆንኩኝ፣ ዛሬ ከቻይና ተገናኘው ምናምን እያለ እኮ ሊጨነቅ ነው ነገ። ይሄ ምቹ የሚሰጠው ለግብፅ ነው። በቃ ደክማ የፈለግሽውን አድርጊያት ብሎ ለማለት ነው እኮ የመጣው እኮ። ምንም ግልጽ እኮ ነው፣ ይታወቃል እኮ። ስለዚህ ይሄንን በመጀመሪያ ሁሉም ኢትዮጵያዊ በሃይማኖት ሳይለያይ፣ በዘር ሳይለያይ፣ በምን ሳይለያይ አሁኑኑ ማለት ነው ልክ ከ no more ኡ እጥፍ የሆነ፣ ይሄ ነው ከባዱ፣ እጥፍ የሆነ እንቅስቃሴ ማድረግ ይጠበቅብናል እንደ ውስጥ ማለት ነው። ይሄ በትምህርት ቤቶች፣ በስፖርት ቦታ፣ የትም ቦታ እንገኝ ሉዓላዊነት ነው። አሁን ይሄ ልዩነት የምናሳይበት ቦታ አይደለም። በእያንዳንዱ እንቅስቃሴ ላይ የቀን ተቀን ምን ስራችን መሆን አለበት ለተወሰነ ጊዜ፣ ምክንያቱም የሚቀለበስ ነገር ነው ከሰራን ማለት ነው።
ትክክል።
ብዙ ነገሮች ተቀልብሰዋል እንግዲህ። ስለዚህ ይሄንንም መቀልበስ እንችላለን። ከውስጥ የሆነው በዚህ መልክ መስራት ይኖርብናል። ውጭ ያለነው ቢሆን እንግዲህ ከእናቱ የሚነጠል የለም፣ ከወንድሙ የሚነጠል የለም። ነፃነት ምን እንደሚመስል እዛም አይተውታል። ስለዚህ እነሱም ቢሆን ልዩነቶች፣ ጥቃቅን ነገሮች ሁኔታው ሰብሰብ ብሎ አሁን በአንድ ላይ ድምጻቸውን ማሰማት አለባቸው። በአንድ ላይ no ዲሞክራሲ እንደዚህ አይደለም። ዲሞክራሲ ማለት የአንድ ሀገር ጉዳይ ሰብስቦ ለአንድ ፕሬዚዳንት መስጠት አይደለም። እንደፈለግ አድርጋቸው ነው የሚለው እኮ አሁን ፕሬዚዳንቱ ከፈለገ ማዕቀብ ይጥላል፣ ከፈለገ ማዕቀብ ያነሳል፣ ከፈለገ እንትን ያደርጋል።
ትክክል።
ይሄ የፕሬዚዳንቱ ቡድን ምንድን ነው ራሱ እዛ ውስጥ ያሉ ቡድኖች አሉ።
አንዳንዶች አሁን ለምሳሌ እንደዚህ ልክ አሁን ኢንጂነር አይንሸት የኢትዮ አሜሪካን Civic Council አንድ አይነት አደረጃጀቶች በአሜሪካን ሀገር ኢትዮጵያ ዲያስፖራዎች ያዘጋጇቸው አሉ። ከዛ ውስጥ አንድ ታዋቂ አለ፣ ስሙን ከተሳሳትኩ ነው፣ ልክ እንደዚህ ኢትዮ አሜሪካን Council ነው የሚለው፣ ዲያቆን ዮሐንስ የሚባሉ ሰውዬ፣ እሳቸውንም እንዲሁ ስማቸውን ከተሳሳትኩ ይቅርታ እየጠየቅኩኝ፣ ከግብጽ ጋር ከ TPLF ጋር ግንኙነት የነበራቸው ሰዎች ይህን ህግ ለማዘጋጀት initiative ን ወይም ደግሞ ቁርጠኝነቱን እንደወሰዱ እያነሱ ነበረ። እና ይሄ ሀሳብ ዝም ብሎ ድንገት የመጣም ወይ የአሜሪካን ፍላጎትን ብቻ ላይሆን ይችላል። ከግብፅም ከሌሎች ሀገራት ኢትዮጵያን እንደ ጠላት ከሚያዩ ሀገራት ጋር ግንኙነት እንደሌለው እርግጠኞች መሆን አንችልም እና ቀላል እንዳልሆነ ለማንሳትም ጭምር ነው።
No ይሄ ምንም እኮ የሚያጠራጥር ነገር አሜሪካ ዝም ብላ ለሆነ ነገር ሆነ ሰው ሊጣሉሽ ተነስተዋል ብለሽ ማሰብ የለብንም። ዋናው ሲገባም የተደበሰበሰው እኮ ይሄ ችግር እንዳይጋለጥ ነው። ምክንያቱም መግቢያው ላይ በደንብ ቢገለጽ ኖሮ ግብጾች በኢትዮጵያ ላይ ያሳደሩት የሺህ ዓመታት ተጽዕኖ በአሜሪካኖቹ ድጋፍ ማለት ነው ይታያል፣ በእንግሊዞቹ ድጋፍ። ከዛ በኋላ ደግሞ በግብጾቹም በአሜሪካኖቹም እርዳታ ደግሞ ያ ቡድን ኢትዮጵያ ላይ መጥቶ በዘር ከፋፍሎ አሁን ወደዚህ ባላስፈላጊ ነገር ከቶ እንዲህ ሲያደርግ መቼ ተናግረው ያውቃሉ አሜሪካኖቹ? አንድ ቦታ ላይ እኮ ይሄ ችግር የፈጠረው እከሌ ነው ብሎ በሚዛናዊነት እኮ ሲናገር አታዩም። ፖሊሲው ከዚህም አላደረጉትም አሜሪካኖቹ። አሁንም እኔ ያሳደግኩትን ቡድን አትንኩብኝ ነው። ስለዚህ ኢትዮጵያ ደክማ ለዚህ ቡድን መስጠት፣ ይሄ ቡድን ደግሞ ወስዶ መጀመሪያ ቃል ለገባለት ለተፈራረመው ለግብጽ ቡድን መስጠት፣ ለዛ እኮም በቃ ኢትዮጵያን totally መከፋፈል ነው አላማ ያደረገው ይሄ። ምክንያቱም የማይገባበት ቀዳዳ የለም ራሱ ሲነበብ ማለት ከግለሰብ ከደረሰ ይሄ ማለት እጅግ ከባዱ ነው። ስለዚህ ይሄ ቡድን ማለት ከመጀመሪያውም ጥርሱ ነክሶ ሲሰራ የነበረ ነው እንጂ ጦርነቱ እኮ በአጭር ጊዜ አልቆ ነበረ። እንደገና እንዲያንሰራራ ነው ያደረጉት። እርዳታ ሰጥተው፣ ስልክ ሰጥተው፣ መሳሪያ ሰጥተው፣ ብዙ ነገር አድርገው ኢትዮጵያውያን ግን ጥርሳቸውን ነክሰው ነው ያንን የቀለበሱት እንደገና ማለት ነው። ስለዚህ የመጀመሪያ ወደ ራሳችን ስንመለስ እኛው ነን። አሁንንም ዘግይተናል። ስለዚህ መዘግየት አያስፈልግም፣ ማመንታት አያስፈልግም። Because አገር ሲኖር ነው ሁሉ ነገር የምንነጋገረው። አገርን እኮ ያጣ ብዙ ነገር ይኖራል። ስለዚህ አንዱ ኢትዮጵያውያን ነን። ሁለተኛው ባለቤቶቹ ኢትዮጵያ ደግሞ የአፍሪካ እምብርት ነች። ኢትዮጵያ የአፍሪካ የነጻነት ምልክት ነች፣ የዓለምም ማለት ነው። እንግዲህ አሜሪካኖቹ ነጻነት ባልነበራቸው ሰዓት ለዓለም ኢትዮጵያ ነጻነት ጥቅሙን ያሳየች ሀገር ነች። ስለዚህ አፍሪካውያን ወንድሞቻችንን ማስገንዘብ ያስፈልጋል። ይሄ የኢትዮጵያ የቤት ስራ ብቻ አይደለም። መጥቶ ቀጥሎ እነሱ ጋር ነው። ምክንያቱም ወዲያው ነው እነሱ ጋር የሚደርሰው። ስለዚህ ለእነሱም የምትታገሉትም በኢትዮጵያ ሕግ ብቻ አይደለም። የአፍሪካ ቻርተሩም neo colonialism ን ተዋጉ በነጻነት፣ የአፍሪካ የሰብአዊ መብት ቻርተርም ይህንን አድርጉ ይላል። የዓለም የዲፕሎማሲ መርህም ይኸው ነው። የዓለም የተባበሩት መንግስታትም የሚለው ይሄ ነው። ስለዚህ አሜሪካ አምባገነን ሆኖ በግል በቡድኖች ጥቅም ተነስቶ እንዲህ አይነት ነገር ሊሰራ ነው የሚል የዲፕሎማሲው ስራ ኢትዮጵያውያንም መንግስትም ነው መስራት ያለበት እዛ ቦታ ላይ። አሁን ይሄ ሁሉ ስንመጣ ምቹ ነገር አለ ወይ ነው አሁን ይሄን ለመስራት። ይሄ ነገር ሲመጣ እንግዲህ አሁን ምቹ ነገር አለ ብለን መውሰድ እንችላለን። ምቹ ማለት ፖሊሲ ነው። እንግዲህ እነሱ አሁን ፖሊሲ አውጥተው ነው አይደለ? እኛን ለማደናቀፍ ለሌላ ነገር ምቹ ለማለት። እኛ ጋር ደግሞ የመጀመሪያው ምቹ ነገር ምንድን ነው? አሁን ባለው የዲፕሎማሲ አካሄድ፣ አሁን ባለው የውጭ ጉዳይ ፖሊሲ አካሄድ አሁን ምንድን ነው የተዘረጋው? የዜግነት ዲፕሎማሲ ነው። ሁሉም ዜጋ ለሀገሩ ምንድን ነው ማለት ነው?
ዲፕሎማት ነው።
ዲፕሎማት ነው። ስለዚህ ይሄ ዲፕሎማሲ ስንሰራ ምን ማለት ነው? የ public ዲፕሎማሲው፣ የዜግነት ዲፕሎማሲው ስንል እየተገናኙ ኔትወርክ እየሰሩ እንቅስቃሴዎችን ማረም ነው። ልክ No More አንዱ ነው። ዛሬ ብዙ occasion ኦችን መፍጠር እንችላለን። ይሄ ምክንያቱም በሉዓላዊነታችን ላይ የመጣ የ neo colonialism ህግ ነው፣ ፖሊሲ ነው። እኛን ለመደፍጠጥ፣ እኛን ያልሆነ ኪሳራ ውስጥ ለማስገባት ማለት ነው። አሁን ያገኘነውን ነገር እንኳን እንዳናጣጥመው የሚያደርግ ስለሆነ አሁን ኔትወርኩ መፍጠር ይቻላል። ኔትወርኩ የተጀመረው ነገር አለ። የተወሰነ መዘናጋቶች ነበሩ መሀል ላይ የተከፈቱት። እነዛን መንገዶች ኔትወርኩን በመዘርጋት occasion ኑን በማዘጋጀት መንግስት አብሮ መስራት አለበት። ቅድም ያልናቸው ውጭም ያሉት ሲቪክ ማህበራት አብረው መስራት አለባቸው። እንግዲህ አሁን እየሰሩ ያሉት ቅድም ሲያቀርቡ እንደዛ አድርገዋል።
መልካም። አቶ እንዳለ ስልክ ላናገርና እንመለሳለን። Hello፣ ጤና ይስጥልኝ።
አሎ ጤና ይስጥልኝ።
ማን ልበል?
ከሊሎ ገመዳ ካሰላ።
እሺ።
እሺ እሺ፣ አዎ እኔ እዚህ አሁን ንግግራችሁን አላቆማችሁም።
አቶ ገሊሎ እስቲ ሀሳቦትን ይቀጥሉ። እሺ፣ ችግር የለም።
እሺ፣ እየቆይ እየቀነስኩ ነው። ቴሌቪዥኑ
እሺ፣ አዎ ቢያጠፉት ጥሩ ነው። እንደውም እየተንቀሳቀሱ ያወሩ፣ ስልክ ሞባይል ከሆነ የያዙት።
አጠፋ፣
እሺ።
ሞባይል ነው።
እሺ።
እሺ፣ እኔ ይሄንን የምመለከተው ከአድዋ ድል ስትመታ አድዋ ድል በኋላ አጼ ምኒልክ ላይ የታደመ አድማ ህግ ነው መልሶ አሜሪካን አነሳቸው። የዚህ አድማ መሪ አውሮፓ በሙሉ ነው። አንደኛ አድማ መሪ ፈረንሳይ፣ እንግሊዝ ነው። በቅኝ ግዛት ስር ያለችው ሀገር በሙሉ እንኳን ትልቅ መሳሪያ ጥይት እንዳይገባ ነው አድማ የመቱብን፣ ማዕቀብ የጣሉብን። የሚገርም የሚያሳዝን በጣም። ስለዚህ ያ ታሪክ አሜሪካን ለምንድን ነው እኛ የ100 ክፍለ ዓመታት አብረን እንኖር ነው ይሄንን የኋላ ቀር አዋጁን በአብይ ዶክተር ላይ ሊደግሞ ቻል። እኛ ነን የተጣላ ነው። ወያኔ ማለት ኢትዮጵያ ነው። ትግራይ ማለት ኢትዮጵያ ነው። ሌላ ማለት ኢትዮጵያ ነው። እዚህ ውስጥም ከመግባቱ አልፎ የ100 ዓመትን ኋላ ቀር ፖሊሲን መድገም ለምን ፈለገ? ወርቅ ተፈራርሞ ከሆነ እሱን አያገኘውም ቤንሻንጉል ላይ። ስለዚህ ይሄ በምኒልክ ላይ የተደረገው አድማ ነው የተደገመው። ይሄ በጣም የ100 ዓመት ያረጀ ፖሊሲ ነው ብሎ ነው ሁሉም መናገር አለበት። እኔ ፊት ለፊት አለ መረጃው። እነሱ ያደሙት በሙሉ ጥይት እንዳይገባ ተብሎ ነው የታደመበት። ጥይት የመጨረሻ deadline ኑ ሲያደርጉ ከሶቪየት ህብረት ከቱርክ በስተቀር እነሱ ሲረዱን ነበር በዛን ጊዜ። ለምን ወርቃማ ታሪክን ማስቀጠል አቃተው አሜሪካን? ይሄ በእውነቱ በህግም ተጠያቂ ነው። ማደሙ ቀርቶ በህግም ተጠያቂ ነው። ቢከሰስ የሚከስ ሰው የለም እንጂ የሚከስ አለመኖሩን በምን መሰለህ የምነግርህ፣ ኢትዮጵያ ከተባበሩ መንግስታት ወንበር ስትጠይቅ ነው ኢትዮጵያ ምሁራኖችን ያፈርኩት እኔ። ኢትዮጵያ እኮ 26ቱን አንቀጽ የፈረመች ሀገር ነች እኮ። የስራ ማስኬጃ የተለያየ 26ቱን መስከረም 17 19 16 12 16። ስለዚህ ለምንድን ነው በምኒልክ ላይ የተደረገመውን ታሪክ በዛሬ መድገም የፈለግከው ነው? እኔ እጽፋለሁ።
ለጆ ባይደን 31 ገጽ ነው ላኩለት። ይሻል ሲባል ይብስ መጣ አልኩት። በኢሜሉ ነው ምልክለት። እውነት መናገር ቢያቅትህ ለሐሰት እጅን አታጨብጭብ ነው ያልኩት። የአረብ ሊጎችም ምን ያንጫጫሉ ነው ያልኩት። ዶናልድ ትራምፕ ምን ነኮት ብዬ ነው ጻፍኩት። ደከመኝ፣ አሁንስ ደከመኝ። የሚጽፍ የለም፣ ምሁራኑም የለንም። ይህን ይመልከቱት፣ ይህን ህግ ይመልከቱት። ዩኒቨርሲቲ አለ፣ 6 ኪሎ አለ። ይመልከቱት፣ ይመልከቱት። ይህ ህግ አድማ በአፄ ምኒልክ ላይ የመቱትንና ዛሬ በአብይ ላይ መድገም ላይ የሚፈለግከው ብቻ ነው እንጂ ምንም ንግግር አያስፈልጎም። ምንም ንግግር ማንም እዛ ውጭ ያለም ይህን ቃል ነው የሚጠይቀው። ከቀኑ ከፈለክ እኔ እለቅልሃለሁ፣ ኢሜሉን ለእኔ ላኩልኝ በዚህ ስልክ። ይህን ብቻ ነው የምትጠይቁት እንጂ ትንታኔ አያስፈልገንም እኛ። ያንን ለምን ደገምኩ? በቀኝ ግዛት ጥይት እኮ ነው፣ ጥይቱን የተከለከልነው። 100 ዓመት አይደለም ዛሬ ወዳጅነታችን ከአሜሪካን ጋር በ19ኛ ማለቃ በ20ኛ ክፍለ ዘመን ማለቃ አይደለም ዲፕሎማሲ የመሰረተችው።
ትክክል።
ለእኛ እቅድ ፕሮግራም አቃጅ ችግር ከፋ አልነበረችም። ዛሬ ለምን ከዱን? አስነውራቸውም። ስለዚህ ይሄ በአፄ ምኒልክ ላይ የተፈጸመው ድርጊት ለምን ደገመ ብለሽ ትጠይቅልኛለሽ። ኢሜይልን በዚህ በእኔ ሞባይል ላኩልኝ። ለእናንተ ለቃሉ እምቢ ካላችሁ እኔ ከእነሱ ጋር ሰፊ ግንኙነት አለኝ።
እሺ፣ እናመሰግናለን፣ እናመሰግናለን።
አዎ እሺ፣ አመሰግናለሁ።
መልካም ጊዜ ይሁንልዎት። እሺ፣ በአፄ ምኒልክ ጊዜ የተደገመ ታሪክ ነው፣ የተሰራ ታሪክ ነው አሁን እየተደገመ ያለው። ለምንድን ነው በቁጭት ነው እየጠየቁ የነበሩት። ጥሩ ሀሳብ ነው ያነሱልን። እሺ፣ ቀደም ሲል አሁን የተፈጠረው ኔትወርክ ነበረ በዚህ በ No More ጊዜ፣ እሱን እንደገና maintain ማድረግ፣ መጠጋገንና መልሶ ወደ ቦታው በማስገባት ሌሎች ስራዎች መስራት ያስፈልጋል። በተለይ ደግሞ የመላው አፍሪካ ጥቁሮችን፣ ጥቁር እንኳን ብቻ አይደለም፣ ለፍትሐዊነት የቆሙ ነጮችንም ጭምር በዚህ ጉዳይ ላይ ቀስቅሶ ኢትዮጵያ ላይ ይሄ በጣም አሳዛኝ ወይም ደግሞ ምናልባት እንዳሉት ቅድም የቅኝ ግዛት ጊዜ ዘመን ታሪክ እንዳይደገም መስራት ያስፈልጋል የሚሉ ሀሳቦች እያነሳን ነበረና እዛ ላይ ይቀጥሉ።
ያ ልክ ነው። አሁን ምንድን ነው ይሄ የዜግነት ዲፕሎማሲ ጥቅሙ ምንድን ነው? ስራዎች ተቋማዊ እንዲሆኑ ምቹ ሁኔታ ይሰጣል። ከዛ ኢትዮጵያውያን ባለቤት ናቸው የዛ በቃ አሁን የገንዘብ ችግር የለባቸውም። እንደምታየው ነው። የፈቃደኝነት ችግር የለም፣ የፍላጎት ችግር የለም። ስለዚህ የሚፈጠረው የሚፈለገው ፊት ምን ነበረ? Platform ኡ ነበረ። አሁን መንግስት ያን platform ready አድርጎታል። ስለዚህ አብዛኛው ስራ የሚሰራው በማን ነው? አሁን ውጭም ውስጥም ባለነው ኢትዮጵያውያንን ማንንም የምንጠብቅበት ምክንያት አይኖርም። የሀገር ጉዳይ እኮ ነው። አሁን የግለሰብ ስልጣን ወይ የምናምን የምናምን ጉዳይ አይደለም። ሁለተኛ ደግሞ timing ኡን መርሳት የለብንም እኮ። ለምንድን ነው አሜሪካ ስንት ችግር እያለበት የራሱ ችግር ነገ ነው እንግዲህ ለነ ቻይና ምን ያህል ጎንበስ እንዳለ የአንቺን አንድነት አነካም የቻይናን ማለት ነው። ራሻ ፊቱን ወደዛ እንኳን ወደ ራሻ ፊቱን ማየት ከብዶት ባለበት ሰዓት ግን still የሚያወሩት ስለኛ ነው። ምን ያህል ኢትዮጵያ ጠቃሚ እንደሆነች ያውቁታል፣ በአፍሪካ ቀንድ ላይ ማለት ነው። ሁለተኛ ደግሞ አሁን የያዝነው አካሄድ ወጣ ገባዎች እንኳን ቢኖሩት ገብቶን እየሄድን ነው። ቢያንስ አንድነት በጣም አስፈላጊ እንደሆነ ዳር እስከ ዳር እየተረዳንበት ያለ ሰዓት ነው። Diversity ያችን እንዴት የጥንካሬያችን ምንጭ ሆነ እየተረዳንበት ሰዓት ነው አሁን። ስለዚህ አሁን diversity ውንና አንድነቱን ለማጠናከር ውይይት ለማድረግ ገና በምንጀምርበት ሰዓት ይታሰብ እንግዲህ ከዚህ የሰሩት ብዙ ፕሮፓጋንዳ አለ፣ ብዙ መርዝ ረጭተዋል። ያንን መርዝ የሚያሰክር የሚያረክስ ጉዳይ ለመስራት በምንነሳበት ሰዓት ይህንን እንቅፋት ይዘው መጡ። ኢትዮጵያ አንድ መሆን የለባትማ። ኢትዮጵያውያን ተስማምተው ቁጭ ብለው ስራቸውን በጋራ መስራት የለባቸውም። የኢትዮጵያ ዲሞክራሲ መጠናከር የለበትም። ይሄ መሳብ እኮ ነው። ስለዚህ አሁን እያንዳንዳችን መስራት አለብን። Institutionalize መደረግ አለበት። ሁሉም መገናኘት አለበት በኔትወርክ በቀን ተቀን ግንኙነቱ በትምህርት ቤት በሚዲያ ስራው እንደሚሰራው ጠንክሮ ይሄ ወሳኝ ጊዜ ነው። አሁን በጣም ወሳኝ ነው። ይሄንን እናልፈዋለን። ምንም እንኳን ቢሆን ይሄ የሚመልሰን ነገር እኮ የለም። አሁን ጉዳዩ ትልቁ ስለተሄደ ግን ካልሰራን ደግሞ ምንም የሚሆን ነገር የለም። ልክ አሁን የህዳሴው አሁን ለምሳሌ ያህል አንዱ ምንድን ነው እዚህ ጋር ታሳቢ የሚደረገው ሶስተኛው ይሞላል አይደል? አሁን በቅርቡ ሁልጊዜ ለመሙላት በምታሰብበት ሰዓት ኢትዮጵያ እንቅፋቱን የሚመጣው ግብጽ በቀጥታ ቢመጣ ኢትዮጵያውያን በግልጽ confront ያደርጋሉ። 20 30 ጊዜ ተገናኝተን ውጤቱን አይተውታል ግብጾቹ።
ትክክል
ስለዚህ ግብጽ የአሜሪካ ምንድን ነች? ያው እንዳሽከር ይጠቀሙባት ነች። ስለዚህ ጉዳዩን ማን ይፈጽምላታል?
ትክክል ነው።
እንደዚህ አይነቶቹ ሴናተሮች ጉዳዩን ወደ ሌላ እያጠዙ የአሜሪካ ጥቅም የምናምን ጥቅም እያሉ ያመጡታል።
አሜሪካ ነው።
ይሄ ማለት ዓለምም በዚህ ሁኔታ ያግዘናል። አሁን ጥሩ ነገሩ ማለት ነው። ምክንያቱም ዓለም በምዕራብ ብቻ የሚመራበት ሰዓት ጊዜ አይደለም።
ሌሎች አማራጮች የተፈጠሩበት ጊዜ ላይ ነን።
ዛሬ አማራጮችም አሉ። ስለዚህ አሁን ምንድን ነው መሀል ላይ የተቀዛቀዘው? መንግስትም active ሆኖ ማለት ነው። ዋናው ስራ ያለው ህዝብ ጋር ነው። ምክንያቱም የዜግነት ዲፕሎማሲ ሆኗል። ከመንግስት የሚጠበቀው ምንድን ነው? ጉዳዩን መልክ መስጠት። በየአገሩ ሚሽኖች አሉ፣ ኤምባሲዎች አሉ፣ አምባሳደሮች አሉ፣ ዲፕሎማቶች አሉ። ከዚህ በላይ ስራ ሊኖር አይችልም በአሁኑ ሰዓት። ይህን አይነት የቅኝ ግዛት ህግ እንዲጸድቅ እድል መስጠት የለብንም። መነገርም አለባቸው። ምን ሆኖ ነው ያ በጣም ከባዱ ሰዓት ስንት ሰብአዊ መብት ሲጣስ ዝም ያለ ሴናተር፣ ስንት ኢትዮጵያውያን፣ ስንት ትምህርት ቤቶች ሲወድሙ፣ ስንት እናቶች እንደዛ አይነት ስቃይ ሲደርስባቸው አባቶች ዝም ያለ፣ ስንት ሰው እየተራበ በአሁኑ ሰዓት ዝም ያለ ሴናተር ዛሬ ተነስቶ ወደፊት መሄድ የለባችሁም የእኛ አሽከር ካልሆናችሁ በስተቀር የሚል ይሄ ኢትዮጵያውያንን የሚመጥንም አይደለም፣ ለኢትዮጵያ ተገቢም አይደለም። በአጠቃላይ ስንወስደው።
ትክክል። አዎ፣ እንግዲህ ከሌሎች ነጥቦች ተመልሼ አነሳለሁ። ስልክ ስላለ መስመር ላይ። ሄሎ፣ ጤና ይስጥልኝ።
Hello, hello።
ጤና ይስጥልኝ። ማን ልበል?
አቶ ባንቲ ዘውዴ ከአርባ ምንጭ።
ትንሽ ድምፅዎትን ከፍ ቢያደርጉ።
አቶ ባንቲ ዘውዴ ከአርባ ምንጭ።
እሺ፣ አቶ ባንቲ ዘውዴ እንኳን ደህና መጡ። እስቲ ሀሳቦትን ይግለጹልኝ።
እሺ፣ እንግዲህ ይሄ HRR 6600 እንግዲህ ኢትዮጵያ እንደሚታወቀው በኢትዮጵያ ላይ የወረደ ሊጸድቅ የተቀረበ የኢፍትሐዊ ድንጋጌ ነው እና ይህ ጉዳይ ደግሞ በእርግጥ በዚህ ወቅት በጦርነት ወቅት ነው ያለችው ሀገሪቱ፣ በጣም በፈታኝ ወቅት ነው ያለችው። ቢሆንም ቅሉ ግን ይህ ጦርነት ደግሞ ይህ ወቅት ደግሞ ጥሩ አጋጣሚዎችም መጥፎ አጋጣሚዎችንም አጎናጽፎናል። ይሰማል?
ይሰማል፣ እየሰማን ነው። ይቀጥሉ።
ከዛ አንጻር ደግሞ ስናየው ወደ አንድነት የኢትዮጵያን ሕዝብ ወያኔ ከፋፍሎ የኢትዮጵያን ታሪክ አጥፍቶ ትውልድን ሁሉ አፍርሶ ባለበት ሁኔታ የኢትዮጵያ ሕዝብ በነጻነት በሀገር ጉዳይ በሉዓላዊነት የማይደራደር መሆኑ የታየበት፣ አንድነቱን ከመቼውም ጊዜ በላይ ያጠነከረበት ወቅት ነው። ይህ ወቅት ደግሞ በተግባር የታየውም በውጭ የ No More እንቅስቃሴ፣ በአገር ውስጥ ደግሞ በህብረት ባለው የጦርነቱ ተጋድሎ ይህን የኢምፔሪያሊስቶች የነ ግብጽ የነ አሜሪካንን ሴራ አክሽፎ ጦርነቱን መልሶ አሁንም ለትግራይ ህዝብ እና ለህወሀት የመጥሞና ጊዜ ሰጥቷቸዋል። ያ በእንዲህ እንዳለ ለማንኛውም መታወቅ ያለበት፣ ዓለምም የሚያውቀው ኢትዮጵያ እያደረገች ያለችው ትግል የጥቁሮች፣ የአፍሪካውያን ብሎም የዓለም ጥቁር ዜጎች ትግል ነው። ይሄ በ No More ታይቷል። ስለዚህ ይህ ጉዳይ ይህ HRR ዛሬ ይጽደቅ እንጂ ይህ concept የነበረው የዛሬ ከ100 ዓመት በፊት የነበረ የኢምፔሪያሊስቶች አባይን በተመለከተ ወይንም አድዋ ላይ በተደረገው ድል የቁጭት ሴራ ነው። ከዚህ ቀደም የነበረ ነው። አሁን ጎልቶ ያለው በህወሓት ተላላኪነት በኩል የመጣ ሀገር አፍራሽ የማፍረሱ ሁኔታ ላይ ቢሆንም አሁን እኛ ማድረግ ያለብን ነው የምልሽ፣ ኢትዮጵያ አንድ ሀገራችን ናት። ምትክ የለንም። ታሪካችንም ደግሞ ከብረት የጠነከረ ታሪክ አለን። አብረቅራቂ አንጸባራቂ ድሎች አሉን። ይህ ደግሞ ሲሆን ዛሬም ቢሆን HRR ን በሀገር ውስጥ ጠንክረን በመስራት፣ አንድነታችንን ጠብቀን ሌት ተቀን በመስራት፣ እውነቴን ነው የምልሽ፣ civil servant ኡም የግል ሰራተኛውም 8 ሰዓት የሚሉትን ማፌዝ ትተን ከቻልን 24 ሰዓት እየሰራን ሀገራችንን አጠንክረን ይዘን፣ በውጭም ያለው ዲያስፖራ ቀላል የሚባል አይደለም እኮ። ዛሬ አሜሪካን ውስጥ እኮ አሜሪካን በከፍተኛ የሙያ አገልግሎት ላይ ያሉ ኢትዮጵያውያን አሉ። እነኛም አንድ ላይ ግልብጥ ብለው ወጥተው ፖሊሲያችሁ ትክክል አይደለም፣ እኛ ሉዓላዊ አገር ነን፣ ጣልቃ አትግቡብን በማለት በጽኑ ቆመው ከታገሉ ምንድን ነው? ምንም እኮ የሚመጣ ነገር የለም።
ጥሩ፣
እርዳታችሁ ይቀራል፣ ሌላ አይደል?
መልካም። እሺ፣
እርዳታችሁ ይቀራል። እኛ ደግሞ ብዙ resource ያለን አገሮች አገር ነን እኮ። በእናትሽ ቢያንስ አልታደልንም። የሀገራችን እናታችንን ሀብት ልንበላ ስላልታደል በመደማመጥ አሁን ከዚህ ወዲህ ቢያንስ ያለፉትን ፈተናዎች እንደ ትምህርት አድርገን ዛሬ ተደማምጠን ብንነሳና ብንታገል አሜሪካኖችን እናሸንፋለን እኮ። አፍሪካውያን ጥቁሮችም ከጎናችን ናቸው። ስለዚህ እኔ አደራ የምለውና ለእናንተ ለሚዲያዎች በደንብ በደንብ ይሄን ነገር በደንብ በደንብ transfer አድርጉልን ኢትዮጵያውያን።
መልካም፣ እናመሰግነውታለን አቶ በንቴ ዘውዴ ከአርባ ምንጭ ስለደወሉልን፣ ሀሳብ ስለሰጡን መልካም ቀን ይሁንልዎት። ጥሩ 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 ሀሳቦች ናቸው እየተነሱ ያሉት ከተመልካቾቻችን፣ በተለይ አንድነታችንን እንድንጠብቅ ከዛ ውጭ ደግሞ ሉዓላዊነታችን እንድናስከብር የሚነሱት ሀሳቦችና ስሜታቸው እንደዚህ ቁርጠኝነታቸው ደስ የሚል ነው። ምናልባትም ቅድም ስናነሳው ከነበረው ነገር ጋር በቀጥታ ይያያዛል ይሄ ጉዳይ። ባለቤትነቱ የህዝብ ነው። ምናልባት መንግስት ይሄን facilitate በማድረግ በማገዝና ውጤታማ እንዲሆን በስትራቴጂ በመምራት ደረጃ ኃላፊነቱን ሊወስድ የሚገባ ከሆነ እድሎች ከፍተኛ እንደሆኑ ነው። ቀደም ሲል ሳነሳቸው የነበሩ በተለያዩ አደረጃጀት ውስጥ ያሉ ኢትዮጵያን ዳያስፖራዎች በአሜሪካን ሀገርም በዚህ ጉዳይ ላይ አንዳንድ እድሎች አግኝተው ሀሳብ ሲሰጡ እንደነበረና ምንድነው ስጋታችሁ፣ ምንድነው ያጠፋ ነው ወይም ደግሞ ከዚህ ውስጥ ከባዱ ነገር የትኛው ነው እናቅልል የሚል ጥያቄ ሁሉ ሲያነሱ እንደነበረ አሜሪካኖች ሲያነሱ ሰምቻለሁ። እኔ ግን ከመሰረቱ ይሄ ነገር መታሰብ ነው የሌለበት። አጠቃላይ ማን ነው ይሄ ማዕቀብ ህጉ መውደቅ ነው እንጂ ያለበት ይሄን መርጬ ይሄን አጸድቃለሁ የሚል ነገር መኖር የለበትም። ይሄን ለመናገር የፈለግኩት በደንብ ከተጠናከርን በዚህም በዚህም ኢትዮጵያውያኖች በአንድ ከቆሙ ከፍተኛ እድል እንዳለ ለማስገንዘብም ጭምር ነው። በዚህ ጉዳይ ላይ እንግዲህ በጣም መጀመሪያ ለማንሳት ሞክሬ ነበረ። ምክንያቶቹ አሳማኝ አይደሉም። ለምሳሌ ሰላምና ዲሞክራሲን በኢትዮጵያ ለማምጣት ወይም ደግሞ እንዲሰፍን እድል ለመስጠት ወይም እገዛ ለማድረግ አንደኛው ምክንያት ነው። ሁለተኛው ደግሞ የተኩስ አቁሙን undermine አድርገዋል ወይም ደግሞ ንቀዋል ወይም ቶሎ አላከበሩም። ሌላኛው ሰብአዊ እርዳታ ላይ የተፈጠረው ቀውስ ኃላፊነቱን የኢትዮጵያ መንግስት ብቻ እንደሚወስድ አድርገው በመሳልና ሌሎች ሌሎች ነገሮች ፍትሐዊ ያልሆኑ ነገሮች። በዚህ ሁኔታ ውስጥ ግን የምናየው አንደኛ ቅድም ለማንሳት ሞክሬ ነበር፣ ፍትሐዊ ያልሆነ ጦርነት፣ ያው ህወሓት ራሱ ባነሳው ጦርነት ኢትዮጵያውያኖች ብዙ ዋጋ ከፍለናል፣ ከገንዘብ ከሰው ብዙ። ቅድም ደዋያችን ሲያሉ እንደነበረው መልካም ጎንም ቢኖረው ኢትዮጵያን አንድነት ለማጠንከር የራሱ እድል የፈጠረ ቢሆንም ግን ትልቅ መስዋዕትነት የተከፈለበት ጦርነት ነው። ከዚህ ጋር ተያይዞ ህወሓት genocide ፈጽሟል። ሌሎች በጣም ብዙ ወንጀሎችን የፈጸመ ድርጅት ሆኖ ሳለ በዚህኛው አቅጣጫ አንድም ነገር ሳይታይ ይሄ ማዕቀብ እንዲጻፍ ወይም ህጉ እንዲወጣ የተፈለገበት ምክንያትን እናያለን እና ምንም ኢፍትሐዊ መሆኑን በዚህ አካባቢ ማንሳት ብንችል ደስ ይለኛል።
አዎ፣ ምንድን ነው ምክንያቱ የጠቀሽው እንዳለ ሆኖ ተጨማሪው ምክንያት መረሳት የለበት።
እሺ።
ዋናው ምክንያት ራሱ አሜሪካ ነው። ይሄ ሁሉ ወንጀል ሲፈጸም ገንዘብ ረጂ ነበረ። እነዚህ ቡድኖች፣ እነዚህ ግለሰቦች አቅጣጫ ሰጪ ነበሩ። ዛሬ የእነሱን ገመና እኮ መሸፈን የፈለጉት። ነገ እንግዲህ ያጠፋ አካል ይጠየቃል። አይጠየቅ አትልም እኮ ኢትዮጵያ የራሷንም እየጠየቀች ነው። ከዓለም የሰብአዊ መብት ድርጅት ጋር ሆና እኮ የተጣሩ ስራዎች አሉ። ያ ሁሉ እየተደረገ ነው፣ ግን አያዩትም። የተኩስ አቁም ስምምነት ተደርጎ ስንት ዋጋ እንደተከፈለ አያዩትም።
አዎ።
ጦርነቱ ማን እንደጀመረ አያውቁትም። ምክንያቱም ይሄ የነሱ የዚህ የቡድኑ የአሜሪካውያን አይደለም። ይሄ ዓለምን እያሽከረከርን በደም እንትን እያል የራሳችን ጥቅም ብቻ እናስጠብቃለን የሚለው የራስ ወዳድ ቡድን አካል ስለሆነ አሁን ያ እንዲነካ አይፈልጉም። ምክንያቱም ቅድም ስናነሳው እኮ መግቢያውን ዘለሉት። እንግዲህ መግቢያ የሌለው ነገር ምንድን እንዴት ነው ለመወያየት? ምክንያቱም አንድ ፖሊሲ ሲዘጋጅ መግቢያው መሰረቱ ጥሩ መሆን አለበት። ይሄ እኮ ሄዶ ለማስፈራራት ያልሆነ ውሳኔ በጥድፊያ ለማስወሰን ነው። አሁን ቶሎ በሉ ቶሎ በሉ ነው፣ ገንዘብ ያለበት ነው። እንግዲህ ከዚህ በፊት እኮ አሁን ውጭ ያሉት የህወሓት ደጋፊዎች ስንት ሺህ ዶላር ዘርፈው እዛ ለነዛ እንደሚገብሩ እኮ ይታወቃል። በ lobby የሚመራ foreign policy ይሄ ቢያወጣ ምንም አይገርምም።
አዎ።
እኛንን መከላከል ያለብን። ዛሬ አገሬ ትፍረስ አገራቸው ሲሉ እኮ እንግዲህ ዳር እስከ ዳር ነው። ለማን እንደቆሙም አይታወቅም።
አዎ።
የትግራይ ህዝብ ችግር ማይሰማቸው ከሆነ ምን ማለት ነው? አስቢው። የጠቅላላ የኦሮሞውም የአማራውም የሌላውም ችግር የማይሰማው ቡድን normally ስ ማን ኢትዮጵያዊ ነው ወይ ብሎ እኮ የምንጠይቀው ቡድን ነው ይሄ ገና ወደፊት ማለት ነው። ስለዚህ አሁን ምክንያቶቹ እራሱ አሜሪካ ራሱ በወሰደው እንግዲህ እርዳታ ያ ሁሉ ስንት መኪና ነው ሄዶ ሲቀር ምንም አይናገሩም።
አዎ። አዎ።
እርዳታው ለህዝቡ መድረስ ሲገባው የተወሰኑ ሰዎች ግለሰቦች ኪስ ሲገባ አይናገሩም።
አዎ።
የሌለ ሌላ ጥያቄ ነው። እናመሰግናለን እንኳን አይሉም እኮ።
Genocide ፈጽሟል፣ war crime ፈጽሟል።
አዎ፣ አሁን እርዳታው ሲሄድ በአፋር በኩል ነው የሚሄደው አይደል?
አዎ።
አፋር ላይ ነው ያ ቡድን ውጊያ የከፈተው። አቁም እንኳን አላሉትም እኮ። አሁን እንኳን ተኩስ አቁም የሚሉት ማን እንደሆነ አይታወቅም።
አዎ። በተናጠል የኢትዮጵያ መንግስት ተኩስ አቁም ስምምነት ፈልጎ ተመልሶ መጥቶ እዚህ ድረስ ወሮናል።
እንዴ ስንት ጊዜ አቆመ? አቆመ እኮ አዩት እኮ። ያኛውን ግን ለምንድን ነው አቆም ያሉት? እንዲያውም ያ ቡድን እኮ አጥፍቶ ወደ አዲስ አበባ ሲመጣ እነሱ እዚህ ሆነው ደግሞ ምንድን ነው ያገዙት? የተሳሳተ መረጃ በመስጠት ሰዎች በሀገራቸው ላይ confidence እንዳይኖራቸው፣ ሌላው ሀገር እንደዛ ነው የሰሩት። ስለዚህ እኔ አሁን ይሄ challenge ብዙ ጊዜ አጋጥሟታል ኢትዮጵያ። ከዚህ በፊትም እንግዲህ ብዙ challenge ኦችን አልፈናል፣ አሁንም እናልፈዋለን። ብዙ ጊዜ እንዲህ ያለ challenge ኦችም ደግሞ እንዳውም ለኢትዮጵያ አንድነት መሰረት ነው የሚያመጡት።
ትክክል ነው።
ምክንያቱም ያውቁታል የነጻነትን የሉዓላዊነትን ጥቅም ኢትዮጵያውያን ማለት ነው። ይሄ አንዱ ጉዳይ ነው። ሌላው ምንድን ነው? ኢትዮጵያ እንደ መንግስትም አሁን መነሳት ያለበት ምንድን ነው? አሜሪካ ያለ አግባብ በውስጥ ጉዳይ ጣልቃ እየገባች ነው። ለወዳጆችም፣ ለአፍሪካ ህብረትም፣ ለተባበሩት መንግስታት ሳይቀር ማለት ነው። እንዲህ አይነት ህግ በጣም ሚዛናዊነት የጎደለው የቅኝ ግዛት አስተሳሰብ የተጫጫነው ህግ እየወጣ ነው። ይሄ ደግሞ ይጎዳል። ምክንያቱም እኛ ከአሜሪካ ጋር ስንስማማ አብረን ስንሄድ ነው እንጂ የምንጠቀመው፣ ስንለያይ እኛ ብቻ አንጎዳም፣ ይታወቃል። ግን ለምን እንጎዳለን? እኩል አይደለም ሾኩን የምንሸከመው ራሱ። ስለዚህ አሁን እዚህ ቦታ ላይ ያለው ይሄ በስፋት መሰራት ያለበት ነው። መታሰቡ ራሱ ችግራቸውን admit አድርገው አልወሰዱትም ማለት ነው፣ የአሜሪካ መንግስት አሁን ያለው ማለት ነው።
ጥሩ፣ መልካም። በስተመጨረሻ ሁለቱ ከአሜሪካን ሀገር የላኩልን የውይይታችን አካል የሆኑት ወይዘሮ ወገኔና እንደዚሁም ኢንጂነር አይንሸት ያቀረቧቸውን ሀሳቦች አከታትለን እንሰማለን።
ትንሽ ለመጨመር ምን እያደረግ ነው የ Ethiopian American Civic Council የሚለው ላይ፣ እንግዲህ Ethiopian American Civic Council ስራውን የጀመረው ዛሬ አይደለም። እንግዲህ ከተቋቋመ ወደ 7 ዓመት እያለፈው ነው። ብዙ ስራዎችን ሰርቷል። ግን የዚህ የ HR 6600 ላይ በጣም ከፍተኛ ስራ እየተሰራ ነው። አደጋው ከባድ እንደመሆኑ ሌት ከቀን እንግዲህ ሁላችንም እየታገልን ነው። ግን ምንድነው ያው ማህበረሰቡ እንዲያውቀው፣ መንግስትም የኢትዮጵያ መንግስትም በደንብ አድርጎ እንዲገነዘበው የሚፈለገው ነገር አንድ ድርጅት ምንም ያህል ስራ ቢሰራ ይሄንን የመሰለ ከባድ የ HR 6600ን እንደ bill ወይንም ማዕቀብ ለብቻችን ብዙ ነገር ልንደርስ አንችልም፣ አቅሙም አይኖርም። ስለዚህ ዋናው ነገር መታወቅ ያለበት ማህበረሰቡ ይሄንን የ HR 6600 ከባድ አደጋ በጥልቀት መረዳት አለበት። ትልቁ ነገር ምንድን ነው? ህብረት መኖር አለበት። የአሜሪካ መንግስት ሁላችንም እንደምናውቀው ምርጫቸው እየመጣ ነው። November አሁን እንግዲህ ወደ 10 ወር ነው የሚቀረው እና ይፈራሉ። መራጮች ነን እኛ ዲያስፖራዎች እዚህ ያለ ነው። ያንን ስለሚፈሩ ህብረታችን ልክ እንደ ድሮ ሆኖ አንድ ላይ ሆነን የዚህ የ HR 66ን ማስቀረት መቻል አለብን። ይሄ በዲያስፖራ በኩል ያለው ነው። በኢትዮጵያ ማህበረሰብ በኩል ያለው ደግሞ በእውነቱ ይሄንን መረዳት ያስፈልጋል። ሁላችንም ይሄንን ጊዜ ካለን አንብበን፣ ከሌለን ደግሞ ያነበቡ ሰዎችን በመጠየቅ በመረዳት ምን ያህል ጉዳት ሊያመጣ እንደሚችል እያንዳንዳችን በር ነው የሚያንኳኳው ይሄ ህግ ሆኖ ከወጣና ከባድ ችግር ለ10 ዓመት ለ20 ዓመት ወደኋላ የሚወስደን ችግር እየመጣብን ፊት ለፊታችን ቆሞ ያለ ስለሆነ ሁላችንም ተረድተን ኃይላችንና ህብረታችንን እንደ ቀድሞ አሰባስበን መታገል መቻል አለብን። በኢትዮጵያ መንግስት በኩል ያለው ጥረት ያስፈልጋል። በእውነቱ ይሄ ከባድ ችግር እንደሆነ ይታወቃል። ሁላችሁም የሚታወቅ ይመስለኛል። እኔ በኢትዮጵያ መንግስት በኩል ያለው ጥረት ግን አሁንም እንደሚያደርጉ እናውቃለን። ግን መቀጠል አለባቸው። አቶ አይንሸትም እንደተናገረው በተለይ ልኡካንን ልኮ ወደ አሜሪካን ሀገር አሁን ኢትዮጵያ ያለችበትን ትክክለኛ ገጽታ ማስረዳት መቻል በጣም አንገብጋቢና በጣም አስፈላጊ ነው ብለን እንላለን። ያንን ካልኩ ዘንዳ የ Ethiopian American Civic Council እስካሁን ድረስ እየሰራቸው ያሏቸውን በጥልቀት አቶ አይንሸት ሄዶበታል። አንድ ነገር ለመጨመር የ Ethiopian American Civic Council Unity for Ethiopia የሚባል branch አለው። የ social media branch አለው። ብዙውን ስራውን የሚሰራው በትዊተር ነው። እንግዲህ ያለፈው ጦርነት ከተጀመረው ጊዜ ጀምሮ 2021 December 20 December፣ ከዛ ጊዜ ጀምሮ በየቀኑ ትዊተሮችን በማውጣት፣ ወቅታዊ የሆኑ ነገሮችን ትዊተሮችን በማውጣት address የምናደርጋቸው፣ ለምሳሌ አሁን የዚህ የ HR 6600 ሴኔተሮችን፣ የኮንግረስን አካባቢ ያሉትን ሰዎችን address በማድረግ ዛሬ የ212ኛው የትዊተር ዘመቻ አድርጓል። ይሄ እንግዲህ በየቀኑ የማይቋረጥ ነው። ዲያስፖራዎች የ Ethiopian American Civic Council Unity for Ethiopia የሚል ወደ 13,000 የሚሆኑ አባላቶችን member ኦችን በማሰባሰብ በየቀኑ ትዊት በማድረግ መልእክቶችን ያስተላልፋል ማለት ነው። ያንን ካልኩ ዘንዳ እንግዲህ መጨረሻ ላይ የኢትዮጵያ መንግስት ወይንም ማህበረሰቡን ጨምሮ ምን ማድረግ አለበት፣ ምንድን ነው ከነሱ የሚጠበቀው የሚለውን ትንሽ ለመጠቆም ሞክራለሁ። የመጀመሪያው በእውነት የስነ ልቦና ዝግጅት ያስፈልጋል። እኛ እንግዲህ የምንችለውን እናደርጋለን፣ ግን ሆኖም ይሄ ነገር ቢሆንስ የሚለውንም አብሮ ማየት ያስፈልጋል ይመስለኛል። አንድ ሰው የስነ ልቦና ዝግጅት ካለው ምንም ነገር ቢመጣ ሊያሸንፍ ሊያልፈው ስለሚችል ሁላችንም መንግስትም ሊዘጋጅበት ይገባል። የኢትዮጵያ ህብረተሰብ የስነ ልቦና ዝግጅት ማድረግ ያስፈልገዋል እላለሁ። በሁለተኛና ትልቁና ዋናው ግን ህብረታችን ነው። ህብረታችን ሁል ጊዜ አሸናፊ ነን። በህብረታችን ባለፈው የነበሩትን በተደጋጋሚ የመጡትን ችግሮች ማዕቀብም በሉ፣ በተለይ አሁን ለምሳሌ እንግዲህ የአሜሪካን መንግስት አሁን ይሄንን ማዕቀብ እያለ ስሙን እየቀያየረ የሚያመጣው ያሰበው ነገር አልተሳካለትም። ታስታውስ እንደሆነ ባለፈው የኢትዮጵያን መንግስት ለመገልበጥም በሉት ወይንም ደግሞ ላለመቀበል የሽግግር መንግስትን አቋቁሞ ነበር። ዋሽንግተን ዲሲ ላይ አይተናቸዋል። እና እንደነዚህ አይነት ነገሮችን ያሸነፍንበት ዋናው ትልቁ መሳሪያችን አንድነታችን ነው፣ ህብረታችን ነው። ይደነግጣሉ። ምክንያቱም የኛ ህብረት የኛ አንድ መሆን ነገ ከነገ ወዲያ እነሱን ቦታ ልናሳጣቸው ወይም ላንመርጣቸው እንደምንችል ስለሚያውቁ ስለሚገነዘቡ ያንን አቁመውታል። አሁን እንግዲህ በተለያየ ይሄ ማዕቀብ እያሉ ስሙን እየቀየሩ የሚያመጡት ያልተሳካላቸውን ነገር እንደዚህ በመቀጠል ስለሚያደርጉ ያንን አሁን ልናከሽፈው ወይም ልናቆመው የምንችለው ኢትዮጵያኖች አንድ ላይ በመሆን ህብረታችንን በማጠናከር ነው እላለሁኝ። ሌላው እንግዲህ እንደ recommendation ልበል፣ እንግዲህ recommendation እንኳን ማለት አልፈልግም፣ ግን ትንሽ ለመጠቆም የኢትዮጵያ ማህበረሰብ ወይም including የኢትዮጵያ መንግስት ባለሙያዎችን በማማከር፣ ለምሳሌ የምጣኔ ሀብት ባለሙያዎችን remittance እንዴት አድርገን ነው ወደፊት ነው እንደ ቢመጣ ይሄ ነገር bill ቢሆን እና ወይም ህግ ቢሆን፣ ይሄ bill ወደ ህግ ነገር ቢቀየር እንዴት አድርገን ኢትዮጵያን የምንረዳው የሚለውን አሁን ካሁኑ ጀምረን በደንብ አድርገን መዘጋጀት ያስፈልገናል። ለምሳሌ አንዳንድ ሀገሮች አሉ ማዕቀብ በብዛት የተጣለባቸው እስካሁን ድረስ ሉዓላዊነታቸውን እና አንድነታቸውን ጠብቀው የሚኖሩ ሀገራቶች አሉ እና ከነሱ ልምድ መውሰድ አለብን ብዬ እላለሁ። እንግዲህ እግዚአብሔር ይስጥልኝ፣ አመሰግናለሁ።
እዚህ ላይ አንድ ነገር ለመጨመር፣ እጅግ በጣም የሚያሳስበው ጉዳይ ቦብ መንዴዝ የሚባለው የ US Senate Committee Foreign Affair chairman ኑ አንድ የጻፈው ደብዳቤ አለ። ሰሞኑን በዚች 3 ቀን ውስጥ የጻፈው ደብዳቤ በቀጥታ ለአሜሪካው ፕሬዚዳንት ለጆ ባይደን የተጻፈ ደብዳቤ ነው። ያ ደብዳቤው የሚለው ኢትዮጵያ እየፈጸመች ያለችው ጥቃት የ war crime ወይም crime against humanity፣ genocide መሆኑን የ State Department እንዲያጣራና እንዲነግራቸው የሚጠይቅ ነበር። እና ምን ያህል በጣም የከፋ አረመኔያዊ ስራ በኢትዮጵያ ሕዝብ ላይ ለማድረስ የተነሳሱ ሰዎች እንደሆኑ እያየናቸው መተናል። ይህ ደግሞ ቅድም እንዳልኩት side የያዘ መሆኑ በግልጽ እየታየ ነው። Side የያዙበት የ TPLF መንግስት ወራሪዎች፣ አሸባሪዎች፣ የአሸባሪዎችን ድጋፍ ለማሳየት እየሄዱበት ያለው ነገር ማሳያው ምንድን ነው? ከዚህ resolution አንድም እንኳን በማይካድራ ላይ ለደረሰው ጥፋት የተጻፈ ነገር የለም። በአፋር ወገኖቻችን ላይ ላደረሱት የሰብአዊ መብት ጥሰት ምንም የተናገሩት ነገር የለም። በአማራ ወገኖቻችን ላይ የደረሰውን የ human rights abuse የጠቀሱት ነገር የለም። በቀጥታ በቀጥታ የሚገቡት የኢትዮጵያ መንግስት እያደረገ ያለውን ወንጀል ነው ብሎ ያስቀመጡትንን fabricated የሆነ ተረት ተረት ነው ይዘው የተነሱት። እና ይሄን የምለው ምንድነው፣ አስከፊ ምን ያህል ቆርጠው እንደተነሱብን ካወቅን ኢትዮጵያ ሊጎዱ፣ እንደው እንደገና ልናገረው የምችለው ከተባበርን የማናረገው ነገር የለም። ምንም እንኳ የቀረችው ጊዜ አጭር ጊዜ ብትሆንም ኢትዮጵያኖች ከተባበርን የማናረገው ነገር የለም። ስለዚህ በውጭ የምንኖር ሰዎች ስፖንሰር የሆኑት አምስት ሴኔተሮች ብቻ ናቸው። ለአምስት House of Representative ብቻ ናቸው ለ HR 6600። ለ3199ም ሶስት ሴኔተሮች ብቻ ናቸው እስካሁን co-sponsor የሆኑትኝ። ስለዚህ ብዙ ብዙ ኮንግረስ አይደለም ይሄን support እያደረገው ያለው፣ ክፉ የሆኑ የ TPLF ወዳጆች ብቻ ተሰባስበው ከ State Department ጋር ሊያደርጉ የሚችሉት አደጋ እየመጣ ስለሆነ ውጭ ያለነ ሰዎች ብንጮህ ድምፃችን ሊሰማ ይችላል። Power አለን። Power ኣችን የ vote power ኣችን ብቻ ናት። ስለዚህ እንደገና ደግሜ እንደ ማሳሰቢያ የምናገረው በውጭ የምንኖር ወንድሞች እህቶች፣ ይህ ከሆነ በኋላ ብናለቅስ ልናመጣ የምንችለው መፍትሄ ስለሌለ ማድረግ የምንችለው ባለቀችው በ23ኛው ሰዓት ላይም ቢሆን ተባብረን ድምፃችን ከፍ አድርገን ጮኸን ይሄ ምን ያህል ለኢትዮጵያ ሕዝብ አደጋ እንደሆነ ለሚመለከተው ለተወካዮቻችን መግለጽ ይኖርብናል። የኢትዮጵያ መንግስትም በዚህ ጉዳይ ላይ ሲናገር ጎልቶ የምንሰማው ነገር የለም። ግራ አጋብቶናል። ተነስተው ህዝቡን mobilize የሚያደርጉበት መንገድ at least እየመጣ ያለውን ትልቅ አደጋ እየመጣብን ነው ብለው እንዲናገሩ እንፈልጋለን። ይሄን ለማለት ነው። ለሰጣችሁን እድል ደግመኛ ከልብ እናመሰግናለን።
እግዜር ይስጥልን ስለተሰጠን እድል እጅግ አድርገን።
ጥሩ፣ እንግዲህ እንደተመለከትናቸው ጥሩ ጥሩ ሀሳቦች ልከውልናል። የውይይታችን አንድ አካል ነበሩ። ለእኛ ነው እንግዲህ interview ዋቸውን የላኩልን። በቀጥታ እንዳናገኛቸው ያው በተለያዩ የቴክኒክ ምክንያቶች ነው። ከእነሱ ጋር ብዙ የሚያስማማን ሀሳቦች አሉ አይደለ? በተለይ ተቀናጅቶ መስራት ላይ የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ፣ አጠቃላይ ዲያስፖራው በፍጥነት ይሄንን ጉዳይ እንዳይፈጸም ለማድረግ የሚያስችሉ ቀጥተኛ የሆኑ ዘመቻዎች እንዲነሱ ይፈልጋሉ። ሀሳቡ ልክ ነው ብለን መውሰድ እንችላለን ብዬ አስባለሁ። አጠቃላይ ግን እንዴት እንቀናጅ የሚለውን ሀሳብ ከእርስዎ እንስማና ሌሎች ነጥቦች የሚያነሱ ከሆነ እናጠቃል።
ያ ዞሮ ዞሮ በአንድነት ለመስራት እኮ ችግር የለብንም ኢትዮጵያውያን። በአንድነት እንዳንሰራ ያው የቤት ስራ ስለሚሰጥ ነው። እንደዚህ አይነት የቤት ስራ ማለት ነው። የተለያዩ ቡድኖች ኢትዮጵያውያን በአንድነት ለመኖር ችግር የለባቸውም። Diversity ያቸውን ለማቻቻል ችግር የለባቸውም። ግን የተለያዩ ነገሮችን እንደዚህ እንደግፋለን። አሁን እኛ ብዙ ጊዜ እኔ በግል ያለኝ ማለት ነው ከአሜሪካ ድጋፍ አይደለም የምንፈልገው። አሁን እኛ እንዳይረብሹን ነው፣ እንቅፋት እንዳይሆኑብን እኮ። አሁን ህጉ ራሱ ሲታይ ምንድን ነው የሚለው? ከሌሎች ሀገሮች እንኳን የምናደርገውን ግንኙነት ምንድን ነው የሚያደርገው? Affect ያደርገዋል፣ ይጎዳዋል። ከሌላው ጋር ስንገናኝ ሁሉ የለም በእኛ በኩል ካልሆነ ብቻ የሚል ነገር ስለሚያመጡብን ነው እዚህ ላይ ትልቁ ችግር ያለው። ይህንንም ማሰብ አለብን። ከሁሉ በላይ ግን አሁን እጅግ አደገኛ ህግ ነው ይዘው የመጡት። እንግዲህ ይሄ መጨረሻቸው ዱላቸውም ይመስላል።
እሺ።
ስለዚህ ይሄን ዱላ በጋራ ሆነን ነው የምንከላከለው፣ እንችላለንም ደግሞ። ስለዚህ ኔትወርኩን ምንድን ነው አሁን ይሄ የ public ዲፕሎማሲው እንደ አዲስ እንዲያንሰራራ አንደኛ ሀገር ውስጥ ላይ እንዲሰራበት መጀመሪያ ላይ በዩኒቨርሲቲዎች ሊሆን ይችላል፣ በተለያዩ ተቋማት ሊሆን ይችላል። በእያንዳንዱ አሁን በምናደርገው ውይይት የሀገራችን ሁኔታ እንዲነሳና እንድንነጋገርበት ማድረግ አለባቸው። ይሄ የመንግስት አካላትም አሁን ጊዜ የሚሰጡት ሰዓት አይደለም፣ የተወሰነ ጊዜ ሄዷል። ግን ይሄ የግድ ነው። ኢትዮጵያውያንም ቢሆን የመቀዛቀዝ ነገር መኖር የለበትም። እንግዲህ አይናችን እያየ እንዴት በቅኝ ግዛት እንገዛለን? እንዴት አይን እያየ አገር ይፈርሳል? እንዴት አይኑ እያየ ለግብፅ ሲሳይ ይሆናል? ይሄን ትልቅ ሀገር ማለት ነው። ስለዚህ አሁን ተንቀሳቅሰን ኔትወርኩን ለመስራት እድሉ አለ፣ ውይይቱ አለ። አሁን ያ እንዳይደናቀፍ ነው ማድረግ ያለብን። ስለዚህ በውይይታችንም አሁን በቀን በቀን የምናደርገውን ውይይትንም ይሄ መቀበል ያስፈልገናል እና እንደ መንግስት መስራት የሚገባው ከትልልቅ ተቋማት ጋር መገናኘት ያስፈልጋል። ከአፍሪካ ወንድሞቻችን፣ ከአረብ፣ ከሌሎቹም ከዚህ ከኤሽያ ካሉት አሁን Europe ራሱ ስንወስድ ከኢትዮጵያ ጋር ለመስራት ግልጽ ፍላጎት እያሳየ ነው የመጣው። ስለዚህ ምናልባት ይሄ አልተመቻቸው ሊሆን ይችላል። ከተወሰነ ጊዜ በኋላ አሁን ዴሞክራሲን መሰረት የማስያዝ ነገሮች አሉ። መልካም አስተዳደር የመጀመር ነገሮች አሉ።
በፍትህ ዙሪያ የሚሰሩ ስራዎች አሉ። እነዚህን ማጠናከር ያስፈልጋል ውስጥ ላይ ማለት ነው። ምክንያቱም አብረው ነው የሚሄዱት። እነዚህ በሰብአዊ መብት ዙሪያ የሚሰሩ ስራዎችን አብረን እያጠናከርን እንሄዳለን። በዚህ ላይ እንወያያለን። የማይመለከተው ሰው የለም። ስለዚህ ወንድማማችነቱን አንድነቱን ካጠናከርን ፈተናውን እናልፈዋለን። ግን መዘናጋት አያስፈልግም። ምንም በ sense of urgency ነው መጓዝ ያለብን። ጊዜ የለም። Because ውስጥ ውስጡን እንግዲህ ያ ለማጥፋት የሚፈልግ አካል እኮ እረፍት የለውም። 24 ሰዓት እየሰራ ነው። እኛ ደግሞ ጥሩ ነገር ለማስራት፣ አገርን ለመገንባት፣ ዜጎችን ለማዳን ምን አለ የተወሰነ ጊዜ ብንሰጥ በቂ ነው። ምክንያቱም ትክክል እንዳልሆነ ሕሊናቸውም ያውቀዋል ራሳቸው። ስለዚህ መከላከል የምንችልበት ሁኔታ አለ። አሁን መንግስትም ህዝቡም ውጭም ውስጥም ያለው አካል በጋራ የምንንቀሳቀስበት ጊዜ እጅግ እጅግ ወሳኝ ጊዜ ነው ብሎ መውሰድ ይቻላል።
ጥሩ፣ እንግዲህ ጥሩ ጥሩ ሀሳቦች አንስተናል። እንደዚሁ ወይዘሮ ወገኔ እና ኢንጂነር አይንሸትም ከአሜሪካን ሀገር ያላቸውን ሀሳብ በ interview ልከውልናል። በጣም አድርጌ ነው የማመሰግነው። ተመልካቾቻችንም እየደወላችሁ ሀሳብና አስተያየት ስለሰጣችሁን እጅግ አድርገን እናመሰግናለን። የዛሬው የዳጎ ፕሮግራማችን ይሄን ይመስል ነበረ። ለነበረን ጊዜ እጅግ አድርገን እናመሰግናለን። ውይይቱን እየመራው ወይኒቱ አባተ አብሬያችሁ ቆይታ አድርጌያለሁኝ። በሌላ ጊዜ በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ቆዩ።